ተወልደ እኔ ከኢትዮጵያ አብዮት ውጭና ከኢትዮጵያ ውጭ ምንም ነገር አልነበረኝም። ምንም ነገር አልነበረኝም። ምንም ቤተሰቤ ሳይቀር ለእኔ ሁለተኛ ደረጃ ነበር። እኔ በራሴ መኢሶን ነኝ ብዬ አምናለሁ። አንድ ነገር ብቻ ልጥቀስ፣ ብዙ ሰው የማያውቀው ነገር ስለሆነ። ትልቅ ባለስልጣን ነበርኩኝ። ከኮሎኔል መንግስቱ ጋር እንግባባለን። ትክክል ነው። እኔ ብዙ አልጫወትም፣ ትንሽ ነው። እነ ፋሲካ እነ ኃይሉ የበለጠ ይጫወታሉ ከኔ። እኔ ትንሽ ነው፣ ቀሽም ነኝ። እዛች ቤት በሚኖሩበት ጊዜ ማንም ሰራተኛ አይመጣም ተብሎ ሚስታቸው እንደ ማንም የቤት እመቤት እንጀራ እየጋገሩ ወጥ እየሰሩ እያበሏቸው ኖሩት። ዋና አማካሪ ምናምን ሆኖ የነበረው ሰው ለካስ የእንስሳት ሐኪም ነው። ለገሰ አስፋው ጋር ያገናኙታል። ሌላ ጊዜ ደግሞ ከጓድ ኮሎኔል መንግስቱ ጋር ያገናኙታል። እና ሁለቱም መሰረት የላቸውም። ኧረ እንደው እነዚህ ሴቶች የቻሉት ነገር እኮ ይገርማል ምናምን አሉ። ምንድን ነው ስላቸው ሚስትየው ለሕክምና ወጥተው ነበር ውጭ። ይህን ታውቀዋለህ ካሳ ገብሬ።
አውቃለሁ። አዎ፣
ይሄ ዩሱፍ ነው፣ ዩሱፍ አህመድ።
የሱፍ አህመድ። አዎ።
ይሄ ገረመው ደበሌ ነው።
እሺ፣ ግብርና ሚኒስትር።
እኚህ የፖሊስ ናቸው፣ የፖሊስ አዛዥ ነው።
ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ሳምንቱ የምስጋና እንደመሆኑ የተለያዩ አበርክቶች ላሏቸው ወይም ለባለውለታዎች ምስጋና ይቀርብበታል። በዚሁ መሰረት አንጋፋዋ ታጋይ እማማ ሙሉነሽ አደራ ወይም አሰለፈች በትግል ጓዶቻቸውና ታሪካቸውን በሚያውቁ ግለሰቦች ያለፈው ሰኞ የልደት በዓላቸው በሚኖሩበት ዋሽንግተን ዲሲ ተከብሯል። ዛሬ ህዳር 19 2017 ዓ.ም እየተከበረ የሚገኘውን የምስጋና ቀን ምክንያት በማድረግ ለምስልና ድምፅ ጥራት ችግሩ ይቅርታ እየጠየቅን ከነበረው ዝግጅት በጣም በጥቂቱ እናስቃኛችኋለን። ከዚያም ምንጊዜም ሚዲያ የዓለም አቀፍ የሰራተኞች ቀንን ምክንያት በማድረግ ከ2 ዓመት ከ6 ወራት በፊት ከእማማ ሙሉነሽ ጋር አድርጎት የነበረውን ቃለ መጠይቅ ለትውስታ እንጋብዛችኋለን። ይህ በየሳምንቱ ሐሙስ ወደ እናንተ የሚቀርበው መስተዋት የተሰኘው ዝግጅታችን ነው። ርዕዮት ዓለሙ መልካም የምስጋና ቀን እንዲሆንላችሁ እየተመኘሁ እንዲሁም ስለ አብሮነታችሁና እገዛዎቻችሁ ከፍተኛ ምስጋናዬን እያቀረብኩ እንድትከታተሉ እንጋብዛለሁ።
በማሳሰብ ደረጃ መነሻ የሆኑን ሻለቃ ብርሃኑ እና አቶ ሩፋኤል ናቸው። እኔና ፍቅርተን አነሳስተው እንግዲህ በዚህ ቀን በጣም የምንወዳትን አስተማሪያችንን፣ መሪያችንን፣ እናታችንን የሆነችውን ልደት በዓል እንድናከብር እድል ስለሰጡን በመጀመሪያ ሩፋኤልና ሻለቃን በጣም አመሰግናለሁኝ። ከዛ በመቀጠል እንግዲህ ማዘር በጣም ብዙ ሰው የሚያውቃት፣ ሀገር አዳራሽ የማይበቃት ናት፣ እናውቃለን። ግን በቀኑ ያ እስኪሆን ድረስ፣ ሁሉ ተሰብስቦ እስኪያከብራት ድረስ እዚሁ አካባቢ ያለ ነው ቢያንስ በቀኗ እንኳን ደስ አለሽ፣ እንኳን አደረሰሽ እንበላት ብለን ያደረግነው በጣም አነስተኛ ለእሷ የማይመጥን ፕሮግራም ነው። በዚህ ሁኔታ ውስጥም እናንተ ስለተገኛችሁልን እና ስላደመቃችሁልን በጣም እናመሰግናለን። ትንሽ ማስታወሻ ማዘርን እንዴት እንዳወቅኳት አቀርብላችኋለሁ። አጭር ነው በጣም። በቅድሚያ የእናታችንን የብርቋን ባለብዙ ስሟን ወይዘሮ ሙሉነሽ አሰለፈች ማዘር ልደት በዓል ላይ ምክንያት በማድረግ እዚህ ስለተገኛችሁ ወገኖቻችን ጥሪያችንን አክብራችሁም ስለመጣችሁ እናመሰግናለን። ከዛ ሁሉ ፈተና፣ ችግር፣ የስደት አይነት ሲፈራረቅባት ከወጣትነት እድሜዋ እስከ አዛውንቷ ለኢትዮጵያ እፎይታ፣ ለሰራተኛው፣ ለጥሮ አዳሪው፣ ለሴቶች ሰራተኞች የወሊድ ፈቃድ፣ ለእኩል ስራ እኩል ክፍያ፣ ለሰራተኛው የደሞዝ ጭማሪ፣ ለሀገራችን እድገትና ልማት፣ ለመሬት ላራሹ፣ ለሰብአዊ መብትና ለዲሞክራሲ መከበር፣ ለራሴ፣ ለልጆቼ፣ ለቤቴ ሳትል ላለፉት 60 ዓመታት ሳታቋርጥ የታገለች የነፃነት ታጋይዋን፣ ከዘመናችን ጣይቶች አንዷ፣ ቀዳሚ የሰራተኛ ተጠሪዋን፣ ተሟጋቿን፣ በእርግና ዘመኗ በዱር በገደል ቆንጥር ለቆንጥር ተንከራታቿን ወይዘሮ ሙሉነሽ አደራ አሰለፈችን። የብዙ ታጋዮች ያ ትውልድ ማዘር ዛሬ ልናመሰግናት ምሳሌያችን፣ መሪያችን፣ እናታችን ለ92ኛው ልደት በዓልሽ እንኳን አደረሰሽ እላለሁ። እድል ተገኝቶ አገር ተረጋግቶ ነፃነት ተገኝቶ በሀገሯ በምድሯ ልናመሰግናት ልናከብራት ባንችልም በዚች ባለንበት ስደት ላይ እንዳታመልጠን ሳናመሰግናት ቆመን እናመሰግንሻለን። ቆመን መሪያችን ነሽ፣ እናታችን ነሽ፣ ተከትለናል አላማሽን ሳንላት እንዳታልፍብን በማሰብ ነው ይህችን አነስተኛ ፕሮግራም ያዘጋጀነው። የመጀመሪያ የኢትዮጵያ ሴቶች አስተባባሪ ኮሚቴ ተቋቁሞ አንቺም ከአንበሳ አውቶቡስ ሰራተኞች ማህበር ሴቶችን ወክለሽ እኔም ከጉለሌ ወጣቶች ማህበር ወጣት ሴቶችን ወክዬ ተገናኝተን የእናት ታጋይ በማግኘታችን ተደሰትን። ማዘርዬ፣ እኔ እኮ በጣም የማስታወስሽ ያኔ አንበሳ አውቶቡስ የትኬት ተቆጣጣሪ ሆነሽ እኛ ደግሞ በየቀበሌው የሴቶች ማህበር ለማቋቋም የእናት ታጋዮች ብዙ ስላልነበሩ አንቺን ብቻ ስለነበርሽ የምናውቀው ስራ ይኖርብሻል ብለን እንኳን ሳናስብ በየምናቋቁመው ቀበሌ በህዝብ ቴሌፎን እስራ ቦታሽ እየደወልን የቀበሌ ሴቶች ልናቋቁም ስብሰባ ጠርተናል፣ መጥተው ንግግር ያደርጉልን። ያኔ አንቱ ነበር እምላት። ለዚህ ነው መጥተው ንግግር ያድርጉልን ብለን ስንጠይቅሽ ሳታቅማሚ ስራዋ ላይ እንኳን ሆና አስፈቅጄ እመጣለሁ የኔ ልጆች በርቱ ብለሽ ትመጪና ንግግርሽን የምትጀምሪው እኛ የጀመርነውን ልቃቂት የሚጨርሱት ልጆቻችን ናቸው እንደሆኑት ሁሉ ትግሉንም እኛ እንጀምርላቸው እነሱ ይጨርሱታል በማለት ትጀምርና በእነሱ ቋንቋ ስታነቃቂያቸው ስታበረታቻቸው ያለምንም ችግር ብዙ ማህበራትን በአጭር ጊዜ ውስጥ ለመመስረት ችለን ነበር። እንግዲህ ይሄ የዛሬ 48 ዓመት በኋላ ከፊትሽ ቆሜ ላመሰግንሽ መስዋዕትነትሽን ልመሰክርልሽ በመታደሌ የተሰማኝን ደስታ ልገልጽልሽ እወዳለሁ። ማዘርዬ፣ እንኳን ለ92ኛው የልደት በዓልሽ በጤና በሰላም አደረሰሽ። እንዲሁም በጤና በሰላም ለመጪው ዓመት እንድትደርሽልኝ ምኞቴ ነው። እንኳን አደረሰሽ ማለት ነው።
ግጥም አነባለሁ። የዘመኔ ራማ ይላል። ኮከቦች ሳይወጡ፣ ትንቢት ሳይነገር፣ ስጦታ ሳይመጣ ከወደ ሩቅ አገር፣ እረኞች ሳይሰሙ የመላእክትን ዜና፣ ዳግም ሳይነገር የሕፃኑ ዝና፣ ሳንጃው ሰውን በላ ዘገር ነቀነቀ፣ ተስፋ እንደሰነቀ ስንቱ ጨቅላለቀ፣ በጅምሩ ቀረ ስንቱ ቦቀቅላ፣ ለዘር አልተረፈም በጾም በምህላ። ራሔልን ተክቶ ሄሮድስ አለቀሰ፣ ለሰዋቸው ልጆች እንባን አፈሰሰ። የተገላቢጦሽ የዘመኔ ራማ ገዳይ አለቀሰ እንባን እየቀማ፣ በሕፃናቱ ደም ከንፈሩን አቅልሞ የሐዘን መግለጫ ግጥም አሳትሞ ስለ ራሔል ልጆች ሄሮድስ አለቀሰ። ሐዘን ትርጉም አጣ እንባ እንዴት ረከሰ ይላል።
እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ፣ እድሜያችሁ ይርዘም።
አሜን። ብዙ ጊዜ ሰዎች እዚህ ሀገር የተወለድክበት ቀን ሳይሆን መታሰብ ያለበት ለምን እንደተወለድክ ያወቅበት ቀን ነው ይባላል። እና ማዘር የተወለደችው ለተጎዱ፣ ለተከፉ፣ ጭቆናን፣ ብዝበዛን፣ አሁን ያነሳቻቸውን ነገሮች ለመታገል የተፈጠረች ነች እና ይሄ ትልቅ ጸጋ ነው። ማዘር እንደዛ አይነት ሰው አይገኝም፣ በተለይ በአሁኑ ጊዜ። እኔ ግን ያወቅኳት እዚህ ዓለም አቀፍ የኢትዮጵያ ሴቶች ድርጅት ስናቋቁም አብራን ሌሊት አንድ ሌሊት ሆቴል ውስጥ 17 ሴቶች ነበርን። ቁጭ ብላ አብራን ስትጽፍ ምን ስትል ሰላማዊ ሰልፍ ያው እንደምታውቁት ነው። እናንተም በየሰልፉም በየምኑም እየሄደች ስታበረታታና ጠንካራ ጠንካራ የትግል እናት ነች። እኔ በእውነት ቅድም እንዳለችው ወሰኔ ይሄ አይደለም ለማዘር፣ ልጆቿ ብዙ ናቸው፣ አገልግሎቷ ብዙ ነው፣ በኢትዮጵያ ደረጃ ነው እና እንዲሁ መቼም ዕለቱን እናክብር በሚል ነው እንጂ ከዚህ በበለጠ ሊከበርላት ይገባል። አድማ እናድርግ ተብሎ ፓልቶክ ነበረን፣ ሬዲዮ ነበረን። የማዘርን interview ብዙ ብዙ የተቀዱ አሉ። ጀግንነቷ እንዴት ትኩስ እንጀራ እየሸተተው እያማረው ኢትዮጵያ ደሃ እዚህ እያመጣን እየሸጥን እናንተ ትበላላችሁ ብላ ለሕዝብ የምታስተምር ነበረች። በዛን ጊዜ boycott እናድርግ በሚል በወያኔ ላይ ሳውዲ አረቢያ ኤምባሲ ውጭ ሰላማዊ ሰልፍ እሷ ቆማ እኔና ዶክተር ማይገነት ነፍሷን ይማር ሰተት ብለን ወረቀት ይዘን ገብተን፣ ይሄን ሁሉ ግን የምታደርገው በእሷ መንፈስ ነው። የነበራት ጥንካሬ ይሄ ነው የምለው አይደለም። በእውነት ጠንካራ እናት ነች፣ የምታኮራ እናት ነች። ኢትዮጵያውያን ዛሬ ባዶ ሆኑ በሚባልበት ጊዜ አሉን ነበሩን ብለን የምናነሳት እናት ነች እና እንደናንተ በሜዳ በምን ባላቃትም በትግል ባላቃትም ላለፉት almost አሁንማ 20 ዓመትም ሊሆን ነው መሰል 15 ዓመት 20 ዓመት በትግሉ አጠናክራን የኖረች እናት ነች እና በጣም ነው የምወዳት የምወድሽ ማዘርዬ። ከባድ ነው ለመናገር ወሰን understand ያው ምን ለእናንተና ምንድን ነው የመረቀችን? አሁን ያሰባችሁት ሁሉ ይፈጸም ያለችው ያሰብነው ሁሉ እሷ ያሰበችው ነው የጀመረችው። ኢትዮጵያውያን ሰራተኞች፣ ድሆች ሳይንገላቱ ኢትዮጵያ ሀገራችን በሰላም ለሁሉም እኩል ሆና የምትኖርበት ሀገር ነበር የሁላችን ምኞት፣ የእሷ ምኞት እና ያ ያሰብነው ነው እንዲፈጸም የፈለገችው፣ የግላችንን ብቻ አይመስለኝም። እና የአንቺም ፍላጎት የእኛ ፍላጎት ነው። የአንቺም ሀሳብና ምኞት እንደሚፈጸምም እኔ ጥርጥር የለኝም። የጊዜ ጉዳይ ነው እንጂ እና እንወድሻለን፣ እናከብርሻለን። እወድሻለሁ ማዘርዬ።
እንግዲህ ማዘርን የምናውቃት አንበሳ አውቶቡስ ሰራተኛ ሆና ነው። ግን ለኮሚቴው አባል የሆነችው ከተሰበሰቡት 360 ሰዎች ውስጥ የሰራተኛ ማህበር definitely እሷን ነው የላከው ከመስሪያ ቤቱ ተወክላ መጣች። ስብሰባው ሲጀመር ሻለቃ ፍስሐ ደስታ ነበረ ዋናው እኛን የሚያስተናግደው፣ የፓርላማው ፓርላማ ውስጥ ነበር የምንሰበሰበው። እሱ በደርግና በእኛ መሀል እንደ liaison officer ሆኖ እንትን የሚለን እሱ ነበረ ሻለቃ ፍስሐ። እና ማዘር ብዙ ነገር ከተነገረ በኋላ እጇን አውጥታ ማዘር ብቅ አለች እና አስታውሳለሁ የለበሰችው አበሻ ቀሚስ ነው እና ቀጭን ነች፣ በጣም ታምራለች። ያኔ አሁንም ታምራለች፣ ግን ስትናገር ቤት ውስጥ ሰው በእግሩ ቆመ በሙሉ። ፍስሐ ደስታ ራሱ ደነገጠ። እቺ ሴትዮ ምንድን ነው የምታወራው ብሎ። የምታወራው የነበረው የሚደርስባቸውን ጭቆና ነበር። ሽንት ቤት ለመሄድ እንኳን ሰዓት እንደሚያዝባቸው ወይም ደግሞ እርጉዝ ሴቶች በየጊዜው ሽንት ቤት መሄድ ስላለባቸው እየተደበቁ እንደሚሄዱ፣ ደጋግመው ሲሄዱ እንትን ካቦ እንትን እንደሚላቸው፣ የደሞዙን እንተው፣ እንዲህ እንዲህ አይነት ነገር ስትናገር በቃ ሁሉ ሰው ማልቀስ ጀመረ። That's the first እኔ በዛ ጊዜ ነው ለመጀመሪያ ጊዜ ማዘርን ያየኋትና ቤቱን በሙሉ በቃ እንትን ያስጨበጨበችው። ከዛ ጊዜ ጀምሮ በመሪ ደረጃ አስተባባሪ ኮሚቴ ውስጥ እስከ መጨረሻው ድረስ ሰራች። እንደው ይህችን ትውስታዬን ለመግለጽ ነው።
ምንጊዜም ሚዲያ።
11 ልጆቻቸውን ጥለው ለትግል ሜዳ የወረዱ የሚደንቁ ገድሎች ባለቤት የሆኑትን እማማ ሙሉነሽ አደራን እንግዳችን አድርገናል። ምንጊዜም ሚዲያ በእኚህ የታሪክ ባለቤት እናት ቤት ተገኝቶ ታሪካቸውን ለማስቀረት ሞክሯል። ተከታተሉን ስንላችሁ ፕሮግራማችን እንደምትወዱት እርግጠኞች ሆነን ነው። እማማ ሙሉነሽ ታሪኩን ሊነግሩን ፈቃደኛ ስለሆኑ እጅግ በጣም እናመሰግናለን።
እኔም ልትጠይቁኝ ስለመጣችሁ አመሰግናለሁ ልጆቼ ስላስታወሳችሁ።
እሺ፣ በጣም እናመሰግናለን። ክብሩ ለእኛ ነው። እስኪ እንግዲህ የዓለም አቀፍ የሰራተኞች ቀን እንደመሆኑ ከእርሶ የስራ ታሪክ ጋር በተያያዘ ጥቂት ቆይታ እናድርግ።
እንዴት ነው ስራ የጀመሩት? መቼ ነው? የት ነው የሚለውን።
መጀመሪያ ስራ የጀመርኩት ጥይት ፋብሪካ ነው። እዛ 3 አመት ሰራሁ። ጥይት ፋብሪካ እየሰራሁ እያለሁ አንድ ጓደኛዬ አመለወርቅ ሄዳ የምትባል እሷ ጓደኛዬ ነበረች እና ሄዳ አንበሳ አውቶቡስ መስሪያ ቤት ተቀጠረች። በ60 ብር ተቀጠረች። አሁን ለእኔ ደግሞ ሙሉነሽ ሂጂና ተፈተኝ ሰው ይፈልጋሉ እኮ አለችኝ። ይሄ መቼ ነው? 1949 ዓመተ ምህረት ነው። 1949 ዓመተ ምህረት ነው። ሂጂና ጠይቂ አለችኝና እውነትም ሄጄ ስጠይቃቸው ጊዜ ቆይ አንድ ጊዜ አሉና አስቀምጠኝ ፈታኝ አምጥተው ሂሳብ 4 መደብ ጠየቁኝ። 4 መደብ አለፍኩኝ። ነገ ጠዋት እንትን ይሰጥሻል፣ ጥናት ይሰጥሻልና ጠዋት እዚህ ነው ያሉኝ። ጠዋት ጥይት ፋብሪካ መሄዴን ትቼ ወደ እነሱ ሄድኩኝ። በኋላ አንድ አስጠኝና ተሰጠኝና በቃ አውቶቡስ ውስጥ ገብተሽ 150 ብር መያዣ አስይዤ አሉኝ። 150 ብሩን እስክታመጪ ድረስ ጥናት ታደርጊያለሽ ተባልኩና ያው 150 ብሩን ወስጄ አስያዝኩኝ። ጥናት እያደረኩኝ 3 ቀን አጠናሁ አውቶቡስ ውስጥ እየዞርኩ እንትን ለብሼ። ከዛ በኋላ ወዲያው ለመድኩ። በ3 ወሬ ስራ ጀመርኩኝ ማለት ነው። እነሱ የቀጠሩኝ ልክ የፈተኑኝ ዕለት ነበረ። ግቢና ከዛች ጋር ሄደሽ አጥኝ ያሉኝ ዕለት ነው። በኋላ ሄድኩና ተፈትኜ በአውቶቡስ ውስጥ እየዞርሽ አጥኝ ተባልኩ። ከሚሰራው ልጅ ጋራ ወንድ ነው፣ ከሱ ጋር አብሬ 3 ቀን ነው 4 ቀን ይሁን ሰራሁ ከሱ ጋር። ከዛ በኋላ ራሷን ችላለች ብሎ አወረደ። ከዛ ለእኔም ሰርቪስ ተሰጠኝ። መጀመሪያ አቃቂ በሰቃ ነበር የተሰጠኝ። አቃቂ በሰቃ 12 ሰዓት ተኩል ነው የሚወጣው። ለሱ ሌሊት ተነስቼ እዛ መድረስ ነበረብኝ። ሄድኩኝ ገባሁ። ለመጀመሪያ ቀን ነው። አቃቂ በሰቃ ሰው አይበዛበትም፣ ተሳፋሪ የለውም። እና እዛ ሰራሁ። ለመጀመሪያ 35 ብር ይዤ ገባሁ። በምቀየርበት ሰዓት ቅያሬው ልክ 7 ሰዓት ላይ ነው። ሌላ ይመጣልኛል፣ እኔ እወርዳለሁ። ገንዘቤን ይዤ ሄድና መስሪያ ቤት ሄጄ ጠብቄ ገንዘቤን ገቢ አድርጌ ደረሰኝ ተቀብዬ እንደገና ሄጄ ሌላ ትኬት ለነገ ጠዋት አውጥቼ ነው የሚሄደው። አሁን ስሄድ 50 ብር ሰራው። መጀመሪያ ቀን ገብቶ አያውቅምና እንዴት ጥሩ ገበያ ተገኘ፣ በፍጹም እንደዚህ አቃቂ በሰቃ ሰርቶ አያውቅም ተባለ። በኋላ እዛው ተለማመድኩኝ። ከዛ በኋላ ልክ 3 ቁጥር ላይ መደቡኝ። 3 ቁጥር አውቶቡስ እንግዲህ በየሳምንቱ ነው የምንቀያየረው። 3 ቁጥር አውቶቡስ ከጊዮርጊስ ተነስቶ ታች ሲቪል አቪዬሽን ይወርዳል። እዛ ሰው ጭኖ ይሄዳል፣ አራግፎ ይመለሳል። በቃ እዛው ምን እንደለመደ ሰው ሆኜ ሰራሁኝ። ቆሜ ነው የምሰራው፣ ቆሜ ነው እንትን ገንዘብ የምቀበለው።
ትኬት
በኋላ ሰራሁ እንደለመደ ሰው አድርጌ ይዤላቸው ገንዘብ ገባሁ። ትንሽ የወንዶቹ አነስ ይላል ገቢያቸው፣ የኛ ደግሞ የኔ ደግሞ የኔና ያመለወርቅ ከፍ ይላል። ምንም አንሰርቅም፣ እንፈራለን። ያችን ያለችን የለቃቀምናትን ገቢ ይዘን እንገባለን።
ወንዶቹ ያው ያስቀራሉ ማለት ነው።
እንግዲህ ወደዛ እንደሱም ሊሆን ይችላል። በኋላ በቃ እንደዚህ እያደረግን እየሰራን ሁለታችን እኔና አመለወርቅ ቆየን። ከዛ እንትን ቦነስ ይሰጥ ነበር እሁድ፣ እሱን አስቀሩብኝ። ፊታውራሪ እስጢፋኖስ የሚባሉ መሪ መጡ። ጣሊያኑ ዶክተር አሌክሳንደር ይባላል እኔን የቀጠረኝ እሱ ወጣ። ጣሊያኑ ወጥቶ ዶክተር ፊታውራሪ እስጢፋኖስ የሚባሉ መጡ። ኤርትራዊ ናቸው። እሳቸው በሙሉ እሁድና ቅዳሜ የሚከፈለንን ሁሉ ቁርጥርጥ አደረጉብን። እሁድና ቅዳሜ ልዩ ይከፈለን ነበር። ለምን? ቤት ስለማንውል ስለምንሰራ። እሳቸው ግን በነፃ ይስሩ ብለው ቆራረጡብን። ከዚያ እንግዲህ አቤቱታ ከዛ ጀመርን ማለት ነው። ለምን ይቆረጥብናል? እኛ እየሰራን ሰው ሁሉ ቤቱ ቁጭ ብሎ ነው የሚውለው። ካልፈለጋችሁ ስራችሁን ትታችሁ ሂዱ። ለምን ስራችን ትተን እንሄዳለን? በፊት የነበረው ደንብ ይመለስልን። እንደዛ ጥያቄ እየጠየቅን እየሰራን 5 ዓመት ልክ 5 ዓመት ቆሜ ገንዘብ እየተቀበልኩ እየሰራሁ እያለሁ ወንበር መጣ። በአንድ እስራኤላዊ ሰው የሆነ ዶክተር ብሩክ የሚባል መስሪያ ቤታችን ሊያስተዳድር እኛ እስጢፋኖስን ወጡና እሱ ገባ። እሱ ሲገባ በደንብ እንትኑ ቤቱን አስተካከለው። በኋላ የማታ ማታ ገቢ ገንዘብ ይታይ ተባለ። የኛ ቦርድ ላይ ለጥፉልኝ የሴቶችን ገቢ አለ ለገንዘብ ቤቶች። ከዛ የሴቶቹን ገንዘብ እያየ እያየ ትንሽ ከወንዶቹ ብልጫ መጣ መሰለኝ። በሙሉ ሴት ይቀጠር ተባለ። አሁን ከዛ በፊት ሴቶች እየወለዱ አስቸገሩ፣ በደንብ አቅለሸለሸኝ ትላለች ምናምን መስራት አልቻለችም እየተባለ ሲባል ነበር። እና አይ እንደዛ ከሆነ ይውጡ ሴቶች ምን ያደርጋሉ ብለው ሙልጭ አድርገው አስወጡ። አሁን ስንወጣ ጊዜ እኛ ደግሞ የቀሩት ትተው ትተው ሄዱ። እኔና አመለወርቅ የምንባለው ለምንድን ነው ጥለን የምንሄደው እንከሳቸዋለን ብለን ራስ አበበ ሀገር ግዛት ነበር የዛን ጊዜ ሚኒስትር ናቸው። ራስ አበበ ጋር ሄድንና አቤት አልን። ራስ አበበ ጋር ሄደን አቤት ስንል ለሁላችንም ይሆናል ለእኛ የተፈረደው ለሴቶቹ ሁሉ። በኋላ የ3 ወር ነገር ናቸው ገባን ገብተን ነገር ናቸው እና አንቺም ልጅ አለሽ አሉኝ። አሁን አልኳቸው ይሄ አይደል ችግሩ አሉ ራስ አበበ።
ስንት ልጅ ነበረው ያኔ?
ሶስት።
Okay.
አሁን ይሄ አይደል ችግሩ አሉ። በቃ እንትን አልኩኝ። የሶስት የሶስት ወር ደሞዝ ስጧቸውና አሰናብቷቸው ተባለ። አሁን ለወጡት ልጆች ሁሉ ነገር ናቸው። ኑ የሶስት የሶስት ወር ደሞዝ ተፈቅዶልናልና መታችሁ ውሰዱ፣ አትተውላቸው ለመስሪያ ቤቶቹ ብለን ነገር ናቸው። ደወል የለም በመልእክት ነው። በኋላ 3 ወር ደሞዝ ወሰድንና እኔ አመለወርቅ እህቷ እዛ ስትሰራ ነው ታማ የሞተችው። እኔ ደግሞ ዘመድ አለኝ ለምን ሄጄ አልነግረውምና እስቲ ብዬ ተነስቼ እሷ ይሄን በይና አለዛ ለእህቴ ኢንሹራንሷን ክፈሉኝ፣ አለዛ እሰራለሁኝ ታሰሩኛላችሁ፣ ሁለት ልጆች አሏት እህቴ ማን ሊቀልብልኝ ነው ብላ ሄዳ አመለከተች። ወዲያው እሷን አስገቧት። አሁን እኔ ደግሞ ሄድኩና ለዛ ለዘመዴ ነገርኩት። ስነግረው ጊዜ ትንሽ ደብዳቤ ጻፍ ጻፍ አድርገና ሂጂና ለተፈሪ ሽጫቸው አለኝ። እሺ ብዬ እሳቸው ናቸው የመስሪያ ቤቱ ዋናው አስተዳዳሪ፣ በጎ አድራጎት ናቸው። ለእሳቸው ወስጄ ሰጠኋቸውና ስራዋ መልሷት አሉ። እኔና እሷ ብቻ ስንሰራ ቆየን እዛ መስሪያ ቤት የቀሩት እንደወጡ። አሁን እኔና እሷ ብቻ እየሰራን እንደገና ጅማ መስመር ተከፍቶ ነበር። እዛ ጅማ ተልኬ ሄድኩኝ ደግሞ እንዳሰለጥን። አሁን ልጆቼ በሰራተኛ ናቸው ያሉት፣ አባታቸውም አለ። እኔ ሄድኩኝ ጅማ ሄድኩና 3 ወር ይሁን 4 ወር እዛ አንበሳ አውቶቡስ ከፈቱና እዛ ትንሽ ሰዎችን አለማምጄ የተቀጠሩትን ልጆች ተመልሼ ወደ አዲስ አበባ የመጣሁኝ እኔ። በኋላ እዛ እየሰራሁ እያለሁ የሰራተኞች አንድነት ማህበር ሳይሆን እንጠይቅ መብታችንን በዛ በእንትን ጭቅጭቅ አለን። በዚህ በእንትን በበዓል ቀን የሚቆረጥብን ቅዳሜና እሑድ እየሰራን ይቆረጥብናል። በፊት ግን ይከፍለን ነበር ጣሊያን። ለምን ተቆረጠብን ብለን የእሱ እንትን ነበረ እና ማመልከቻ ጽፈን እናስገባ፣ ለምን ይቆረጥብናል? አለዛ ይክፈሉን፣ አለዛ ቤታችን መዋል አለብን ብለን አመለከትን። በእሱ ፊታውራሪ እስጢፋኖስ ወጥተዋል። ያ እሳቸው እንደወጡ ነው እንትና መጣ። ይሄ ዶክተር ብሩክ የሚባለው እስራኤላዊ መጣ። እንግዲህ እያየ እያየ የእኛን ስራና የሌላውን እያየ ወደ ሴቶቹ ያደላ ጀመር። እሱ ጥያቄም ስንጠይቅ ፈቃድም ስንጠይቅ ምንም ስንጠይቅ ምንም እንትን አይለንም። አሁን ጭራሹኑ ሴቶች ብቻ ይቀጠሩ፣ ለዚህ መስሪያ ቤት የሚሆነው ሴት ብቻ ነው ተባለና ሰብስቦ አለቆች ሲጠይቃቸው ጊዜ ቀጥረን ነበር እኮ እየወለዱ እየወለዱ እያረገዙ አስቸግረውን ነው እንጂ ቀጥረን ነበር አሉት። ሲሉ ጊዜ ጥሩ የሽንት ምርመራ ዶክተር እቀጥራለሁ ወይ ሽንት ምርመራ የተደረገ ትቀጠራለህ። አሁን እንደገና ተመልሶ ቤቱ ሴት ብቻ ደሞዝ በ45 ብር ቀንሰው 45 ብር አደረጉ።
የወንዶቹ ስንት ነበር?
አሁን ወንድም ሴትም እኩል ተቀጠረ።
በፊት ግን የወንዶቹ 70 ብር የሴቶቹ 60 ብር ነበር መቀጠሪያ።
በምን በዚህ በእርግዝና ምክንያት ነው ወይስ ሌላ ምክንያት አለ?
ከፍ ዝቅ ያለበት አይ እንደው በሴትነታችን ነው እንጂ የኛ ዝቅ ያለው በሴትነታችን ነው። የወንዶቹ በወንድነታቸው ነው 10 ብር ጭማሪ ያላቸው እና በዛ ምክንያት ነው። የኛ እንግዲህ 60 60 ብር ነው መደቡ ነው። ተቀጥረን ገብተናል። እኔና መለወርቅ ነን። ከዛ ሴት ብቻ ሆነ መስሪያ ቤቱ ሁሉ ይሰራ ጀመር። ዶክተር ብሩክ መጣ። እንትናችን ሁሉ አስተካከለልን። ጠዋት በ4 ሰዓት ነው የምንወጣ ከቤታችን። ሰርቪስ እየዞረ ነው የሚለቅመን። ልክ ለ12 ሰዓት አቃቂ በሰቃ ስለሚሰራ በሱ ሰዓት መግባት አለብን ሁላችንም። እና 3 ቁጥር የምንወጣው 12 ሰዓት ከሩብ፣ 20 ጉዳይ፣ 10 ጉዳይ፣ 5 ጉዳይ እያለ ነው አውቶቡስ የሚወጣው። እና በኋላ እንደሱ እያደረግን ስንሰራ ስንሰራ ቆየን። ዶክተር ብሩክ እንትን ሆነና የእስራኤል 6 ቀን ጦርነት፣ ከዛ ደግሞ 10 ዓመት ደግሞ ገንዘብ እንትን ቲኬት ቤት ይባላል። እዛ ቲኬት ቤት ጸሐፊ ሆኜ ሰራ። 10 ዓመት አንድ ላይ አንበሳ አውቶቡስ መስሪያ ቤት 20 ዓመት ነው የሰራሁት። እስከ ወጣሁበት ጠፍቼ ነው የወጣሁት። አዎ ለመያዝ።
እሺ እንግዲህ ወደዛ ለምን ጠፉ ወደሚለው ደግሞ እንመጣለን። ግን እንደዚህ ለመሟገት የመብት ትግል ወደኋላም የምንመጣበትን ለማድረግ የቤተሰብ አስተዳደጎ ምን ይመስላል? ከቤተሰብ ያገኙት ነገር አለ?
ከትምህርት ቤት ነው እንጂ ከቤተሰብ አይደለም። ጅማ ነው ያደግኩት። ጅማ ትምህርት ቤት ነው የተማርኩት። እዛም ጅማ ትምህርት ቤት እኔ ለልጆቹም ለምንም ለሚጠየቅ ነገር ለሚረባውም ለማይረባውም እንትን አደርጋለሁ፣ እሳተፋለሁ፣ አልፈራም እንትን ብዬ። አዎ ሩጫም እሮጣለሁኝ። በጣም ሩጫ በሩጫ አንደኛ ሆኜ አይሮፕላን ላይ አውጥተውኛል። በሩጫ
ሩጫ ውድድር ትምህርት ቤት ውስጥ
ተማሪ ሆኜ የትምህርት ቤት
እዛው ጅማ ነው ወይስ?
ጅማ ነው። ጅማ።
ስንት ሜትር ያስታውሱታል?
ምን የሮጥኩት?
ስንት ሜትር ነበር ነው እንዲሁ?
ኧረ የአይሮፕላን ማረፊያ ነው። ከትምህርት ቤቱ ተነስቶ አይሮፕላን ማረፊያ ድረስ ነው።
እና ሽልማት ነው በአውሮፕላን ያዞረው።
አዎ አዎ
ለነገሩ ጅማ ብዙ ጊዜ ተሸላሚ የሚሆኑ አውሮፕላን ተሳፍረው፣ ሌላም ታሪክ ስለማቅ ነው። እንደዚህ አምስተኛ ክፍል አንደኛ የወጡ ተማሪዎችም በአውሮፕላን ከተማውን እንዲዞሩ ተደርገዋል።
አውሮፕላን እሱ ነው ሽልማታችን።
አዎ፣ አይ ጥሩ ሽልማት ነው። ወደ አቆምሽበት።
ወደ አዲስ አበባ ታዲያ እንዴት ነው የመጡት? በስራ ምክንያት?
አዲስ አበባ ወንድሜ ሀረር ሰው ገሎ ነው ገደለ ተብሎ ከዛ ከጅማ ወደ አዲስ አበባ መጣሁኝ። ከአዲስ አበባ መጣሁና አይደለም ሀረር ነበር የገደለው እና ወደ ሀረር እንድንሄድ እኔም እናቴም ሆነን የመጣ ነው ጅማ።
ለመሸሽ ማለት ነው።
ትዳር ነበረኝ። የህግ ባሌ የተውኩት በሱ ምክንያት እዛው ትተነው መጣን ወደ አዲስ አበባ። ወንድም ጦር ሰራዊት ኮሎኔል ነበር። ሰው ገሎ ታስሯል ሲባል ደንግጠን ታላቅ የመጀመሪያ ልጅ ለእናቴ ነው። አሁን መጣን አዲስ አበባ። አዲስ አበባ መጣን። የፍቱ ስራ የምትባል የአጎታችን ልጅ አለች። እሷ ጋር አረፍን። ከእሷ ወደ ሀረር ሄድን።
ከትምህርት ቤት ነው ይሄ የመብት ትግልን አይነቱ ያሉት?
አዎ ሳላገባ።
አዎ፣ የተማሪዎቹ እንቅስቃሴ ነው። ምንድን ነው ትምህርት ቤቱ ያሳደረቦት ወደ ትግል እንዲሄዱ የሚያደርግ ነገር?
አይ እንደው ዝም ብሎ ክልፍልፍ ነኝ።
እሺ እንግዲህ አንበሳ አውቶቡስ ውስጥ ሆነው የተለያየ ሰራተኞች ጥያቄን ይጠይቁ ነበረ።
አዎ
ሌሎችም እንደዚሁ ባልደረቦቹ የሚጠይቁ ነበሩ እና በኋላ ላይ ደግሞ በኃላፊነት ደረጃ ሰርተዋል።
አዎ አዎ
እስኪ ስለሱ ደግሞ ያጫውቱ።
ትኬት ክፍል ያልኩሽ
አረ የሰራተኞች ማህበራትን በመምራት ደግሞ።
የሰራተኛ ማህበርማ ስንመረጥ ገና መጀመሪያ እርስ በርሳችን በምንጠያየቅበት ጊዜ የእኛን አሰሪዎች ለመጠየቅ የተመረጥን 3 ሰዎች ነበር። እኔ እና ታደሰ ኃይሌ እና አንድ ደግሞ አሰፋ ነው፣ ቅድም ጠርቼዋለሁ፣ አሰፋ ደገፉ።
አሰፋ ደገፉ።
ሶስታችን ተመረጥን የሰራተኛን ጉዳይ ለማስተካከል ለመጠየቅ፣ ይሄ ጎደለን፣ ይሄ እንዲህ ይደረግልን ብሎ ለመጠየቅ ሰራተኞቹ ምረጡና ከእናንተ ሰው አምጡ ሲባል ሶስታችን ተመረጥን። ይሄ ነው የሰራተኞችን ጉዳይ ምርጫ ውስጥ የገባሁት።
ተመረጡና በምን ደረጃ ነበር የኃላፊነት ደረጃው? ለምን ያህል ጊዜ ቆዩ በኃላፊነት?
እዚህ ምርጫ ውስጥ እስከ መጨረሻው ድረስ፣ እስከ ወጣሁበት ጊዜ ድረስ ነው።
የኢህአፓስ ታሪክ እንዴት ወደ ትግል ገቡ?
ኢህአፓ ደግሞ ወደ ትግል የገባሁት ተሰማ ዴሬሳ የሚባል ነበረ። እሱ ኢሳማ ውስጥ ነበር የነበረው። ክፍሉ ታደሰ የሚባል አለ፣ አሁን ኢትዮጵያ ውስጥ ነው ያለው። እሱ የእሱ እንትን ነበር፣ የእሱ ክፍሉ ምክትል፣ እሱ አለቃ ነበረ። ተሰማ ዴሬሳ በዚሁ በኢህአፓ ነው የተገደለው። እና እሱ ነው እኛ የሰራተኞች ማህበር ግንኙነት ነበረን ቀደም ብሎ አይደለም ሰራተኛ ስንባል የተመረጠን አመራሮች ችግራችንን የምንወያይበት ምናምን አንድ ላይ ነበር። በዛም ሰዓት እንተዋወቃለን ከዚህ ከተሰማ ዴሬሳ ጋር።
ተሰማ ጋር።
እና እሱ እንግዲህ ኢህአፓ ምናምን ምናምን ሲደረግ አነጋገረኝ ማለት ነው። አነጋገረኝ እና ጥናትም ጀመርኩ። ጥናቱ ላባደር ነው፣ እኔ ላባደር ነኝ፣ አያስፈልገኝም። እነሱ ልቅ እነሱ ነች ከኛ የሚያጠኑት። ችግሩ የኛ ነው፣ ስራው የኛ ነው፣ በተግባር የምናደርገው እኛ ነን። እነሱ በታሪክ ነው ያዩት። የነከሌ የነከሌ ታሪክ ብለው ነው የተነሱት። እኛ ግን በተግባር የተደረገብን ጥያቄ አለን፣ ሁል ጊዜ ጥያቄ አለን። በሌሊት ለምንሄደው አውቶቡስ ይታዘዝልን የሚል ጥያቄ አለን ለመስሪያ ቤታችን። ሕክምና ይፈቀድልን የሚል ጥያቄ አለን በመስሪያ ቤታችን። ቅዳሜና እሁድም ይከፈለን የሚል ጥያቄ አለን በመስሪያ ቤታችን። ይሄ ጥያቄ አብሮ ነው የሚዘልቀው ያለው፣ ግን አይፈጸምም። እኛ ሁልጊዜ መጠየቃችን አይቀርም። እና በዛ በዛ ስንል የሰራተኛ ማህበር በ1957 ዓመተ ምህረት ተቋቋመ፣ ኢሰአማ። እሱ በሚቋቋምበት ጊዜ ሰራተኞች እየዞረ ሲመዘግብ፣ ኢሰአማ እየዞረ ሲመዘግብ እኛ የ67 ሰዎች ማህበርተኞች ፈርመን አገኘን። ለምን? ለራሳችን መረዳዳት ያደረግነው ነው። አንዱ ከስራ ሲወጣ፣ ምን ሲል፣ ሲታመም፣ ልጁ ሲሞትበት፣ አንድ ነገር ለሚደረገው ነገር ላደረግነው እንደ ማህበር ነው። እሱን አገኘን። እንዳለ ነው የወሰደን።
ከዛ
እሱ ወደ ማህበር ሄደ። እሱ
ወደ ማህበር ሄደ። ኢሳማ ተብሎ የሰራተኞች አንድነት ማህበር ሲመሰረት የኛ የመጀመሪያው የወሰደን።
ከዛ እንዴት ወደ ኢህአፓ መለመሉት?
ኢህአፓ እንግዲህ መጨረሻ ነው፣ ብዙ አመት ከሰራ በኋላ ነው። ያው የሰራተኛ ኃላፊ የሆንኩኝ እንደሰራው ነግሬሻለሁ።
አዎ።
ከዛ ኢህአፓ ይሄ ትግሉ ህቡዕ ሲገባ መንግስትም ተገለበጠ። የአፄ ኃይለስላሴ መንግስት እኛ ነበርን የምንቃወመው፣ እኛ ነበርን ቀጥ አድርገን ይዘናቸው የነበረው እኮ ብታይ።
በተቃውሞ።
አዎ፣ አንድ ወር ሙሉ ስራ አቁመናል። አውቶቡስ ቆሞ በታክሲ ብቻ እየተሰራ አንድ ወር ሙሉ።
ምንድን ነበር ጥያቄዎቻችሁ የነበሩት?
የገንዘብ ጭማሪ፣ የእንትን የአስተዳደር በደል፣ እነዚህ እነዚህ ናቸው ጥያቄዎቻችን። ለእነሱ የሚደረገው ከኛ በኋላ ተሹመው ለመጡት ሁሉ የሚደረግላቸው እኛ በሰራነው ገንዘብ ነው። ስለዚህ እኛም ለምን አይደረግልንም? እኛም ለምን አስተያየት አይሰጠንም ነው። ስንታመም ልጆቻችን እንትን ሲል ደሞዝ ይቆረጥብናል። ወልደን 15 ቀን ብቻ ነው የሚሰጠን። በ15 ቀናችን ስራ እንገባለን።
የ15 ቀኑም ይቆረጣል።
የተኛሁበት፣ አዎ፣ የተኛሁበት ይቆረጣል።
የሚገርም ነው።
እና እንዲህ እንዲህ አይነት ስለነበረ ያን ለማስቀረት ነው እኛ በፊቱንም እንትን ያደረግነው። በኋላም ወደ መጨረሻው በ60 ውስጥ በነበረው ትግል የመጀመሪያውን እንትን የያዘው የአንበሳ አውቶቡስ መስሪያ ቤት ነው። አንድ ወር ሙሉ ስራ ቆመን ዘግተን ጃንሆይን ለመጠየቅ እየተሰበሰብን ኢሰአማን መስርተን እና ያ ነዋ በደሉ ነው። የመስሪያ ቤቱ የጭቆናና የበደል መስሪያ ቤት ነበረ ለሰራተኞች።
ሰራተኛው።
እነዚህ እንትን አለቃ አለቃ ሆነው ትንሽ ቦታ ቦታ ይዘው ትራፊክ ክፍል የሚባሉ አሉ፣ ሂሳብ ክፍል የሚባሉ አሉ፣ ቲኬት ክፍል የሚባሉ አሉ። እነዚህ ሲቀጠሩ በ150 ይቀጠራሉ፣ በምን ይቀጠራሉ። እኛ ግን እንደዛ ለፍተን በምናመጣው ገንዘብ ነው ለነሱ የሚሰጣቸው። እና እኛ እንደዚህ ለፍተን እያመጣን እነሱ ይሄን ያህል ነው የሚቀጠሩት። ለእኛም ደሞዝ ይጨመርልን ያው ጥያቄ ነው፣ እንጠይቃለን፣ አይፈጸምም። ያ ነበር ችግራችን።
እሺ፣ ወደ ኢህአፓ እንመለሳለን። ከዛ በፊት እስኪ ትንሽ እንቆይና እዛው የሰራተኛው ጥያቄ ላይ ሁላችሁም ነበራችሁ በተመሳሳይ መንፈስ የምትንቀሳቀሱት? እንዴት ሁሉም ደፋር ሆነ? ይሄን ድፍረት አሁን እርስዎ በተፈጥሮዬ ነው ብለዋል እና ትምህርት ቤት ያገኙት፣ ሌሎቹ ሰራተኞች ጋር የነበረው እንደዚህ ደፍሮ መንግስትን የመጠየቅ፣ ስራ የማቆም ወይስ የማንቃት ስራ የሚሰሩ ሰዎች ነበሩ? እንዴት ነው ይሄ እንቅስቃሴ?
ብሶት ነው፣ ከምታየው ነገር ነው። ሁሉም የሚያየው ነገር ነው። ለምሳሌ ሾፌሮች ሆነው ተቀጥረው ይገባሉ። 125 ብር ነው ደሞዛቸው፣ አይጨመርም፣ አይቀነስም። አንድ ከነሱ ያልተሻለ ቢሮ ውስጥ ሲገባ 250 ብር ነው ደሞዝ፣ እስከ 300 ብር ነው። ቢሮ ውስጥ ለሚሰራ ሰው ብቻ ደሞዝ ይጨመርለታል ቁጭ ብሎ በወንበር። እኛ ግን ስንንከራተት ሾፌሩም ይሄን ገጨው ሲል ያን መከራውን ሲያይ የዋለው ሰውዬ እሱም በ150 ብር ነው፣ እኛም በ50 ብር ነው የምንዘጋው። ለምንድን ነው ደግሞ ገቢ አለ። አውቶቡስ 10 አውቶቡስ የነበረች አውቶቡስ ወደ 50 አውቶቡስ ሆኗል። ይሄ ሁሉ እኛ ሰርተን ያመጣነው ገንዘብ ነው እና ለምን አይጨመርልንም? ለኛ ከደሞዛችን ላይ ነው እንትናችን ጥያቄያችን። ስንወልድም ያለ ደሞዝ በኋላ በክርክርና በእንትን ነው የተሰጠን ደሞዝ እንጂ ነፃ 15 ቀንም ብንተኛ ወልደን ነፃ ነው፣ አይከፈለንም። ታመንም ሆስፒታል ስንተኛ ሆስፒታል ካልተኛን የተመላለስንበት አይከፈለንም። እንደዛ እንደዛ ነበር። ያንን ለማስተካከል ነው አቤቱታው።
እዚህ ጋር ማማ በጣም ደስ የሚል ታሪክ ነው እየተጫወትን ያለው። ኢህአፓ ተመለመሉ እንግዲህ፣ ግን በወቅቱ የተለያዩ የፖለቲካ ድርጅቶች ነበሩ። እንዴት አጋጣሚ መልማዮች በአንድ ማህበር ውስጥ መገናኘታችሁ ነው? ሌሎቹን የፖለቲካ ድርጅቶች እንዴት እንደ አማራጭ አላዩዋቸውም? እንዴት ኢህአፓን መረጡ?
ኢህአፓን መረጡ
ማለት ኢህአፓ ለመሆን መመልመሎት እንዳለ ሆኖ ሌሎቹንስ የፖለቲካ ድርጅቶች የመፈተሽ ወይም ሌላ የድርጅት አባል ለመሆን እድሉ አልነበረም ነው?
አዎ፣
መጀመሪያ በቃ ኢህአፓን ስላገኙና በዛ ስለተመለመሉ ቀጠሉ?
አይደለም። ኢህአፓ የሰራተኛው ወገን ነው፣ የሰራተኛው አካል ነው። ንዑስ ከበርቴዎች የምንላቸው ራሳቸውን የቻሉ ንዑስ ከበርቴዎች ናቸው። ቁጭ ብለው ወይ በወንበር ነው የሚውሉት፣ ምንም የሚሰሩት ነገር የለም። ግን ሌላው ሰራተኛ አቡጀዲ ፋብሪካ ሄድክ እንደሆነ 8 ሰዓት ሙሉ ያለ እረፍት የሚሰሩት አቡጀዲ ፋብሪካ፣ ቃጫ ፋብሪካ ሄድክ እንደሆነ 8 ሰዓት ሙሉ ያለ እንትን። ግን ቢሮ ውስጥ ቁጭ ያለው እነሱን የሚያስተዳድረው 250 ብር፣ 170 ብር፣ 180 ብር እንደዚህ ነው የሚያገኘው። እነዛ ግን ከ30 ብር በላይ አያገኙም። እንደዛ 8 ሰዓት ሙሉ ሰርተው ወር ሰርተው ሁላችንም ማለት ነው እንደዛ። ከዛ የተነሳ ቀደም ብሎ ኢህአፓ ከመምጣቱ በፊት ነው እኛ ማህበር ያለን፣ ይሄንን የሚያስተካክል ማህበር ያለን። ማንን ነው የምንጠይቀው? አሰሪያችንን ነው የምንጠይቀው። አሰሪያችን ደግሞ ምንም አይፈጽምልንም። የ3 ወር ጊዜ ሰጥተን ለአሰሪያችን በ3 ወር ውስጥ ካልፈጸመልን ስራ እንደምናቆም ማስጠንቀቂያ እንሰጣለን። ይሄንን ማስጠንቀቂያ ለሱ ብቻ አይደለም፣ ለፖሊስ ጣቢያ ይሰጣል፣ ለጸጥታ ክፍል ይሰጣል። ሁለት ማስጠንቀቂያ፣ ሶስተኛ የመስሪያ ቤቱ ነው። እንዲህ አድርገን ወር እንጠብቃለን። ዝም ብለን ስራ አናቆምም።
ጥያቄያችሁ ካልተመለሰ ነው ያንን ሁሉ ደረጃዎች አልፋችሁ።
አዎ፣ ጥያቄያችን ካልተመለሰ ነው ስራችንን የምናቆመው።
ኢህአፓ በተለየ የእኛን ጥያቄ ያስተጋባልናል ብላችሁ ነው ወይስ ደግሞ?
ኢህአፓ የለም፣ አልተፈጠረም።
አዎ፣ አይ ኢህአፓን የተቀላቀሉበት ምክንያት ተሰማ ደሬሳ ሲመለምሎት ሌሎች የሞከሩ ለመመልመል አልነበሩም ወይስ ሌሎቹን እርሱ አልመረጧቸውም?
እኔ አልመረጥኳቸውም። ኢህአፓ የሰራተኛው ወገን ነው፣ የሰራተኛው ክፍል ነው፣ የሰራተኛው ረዳት ነው። የሰራተኛውን ጥያቄ ነው ይዞ የተነሳው። የላብ አደሩን ጥያቄና የአርሶ አደሩን ጥያቄ ነው ይዞ የተነሳው። ያ እንግዲህ በመጨረሻው ነው ኢህአፓን ለመቀበልም ላለመቀበልም። የኛ የመጀመሪያውን ስራችንን ነው ሳወራሽ የነበረው።
አዎ፣ የሰራተኞች ማህበር።
ተማሪው እኛን እየሰደበን ስራ ስናቆም ሁሉ ይሰድቡን ነበር። ለምን ስራ ታቆማቸው? በእግራቸው እንዳይሄዱ። ያኔ ተማሪውም አልሰለጠነ ምንም አላለም። እኛ ስራ በምናቆምበት እና አሰሪዎቻችንን በምንጠይቅበት ጊዜ
ገና የተማሪውም እንቅስቃሴ ገና አልተጀመረም።
ገና ነበረ። ገና ወጥ ቀጠነብን ብለው ነበር የሚደፉት። እንደሱ ነው የምንላቸው የነበረ።
በኋላ ላይ ግን አብራችሁ ሰልፎች መውጣት እንደዚህ ጀመራችሁ ደግሞ።
በኋላ ነው እንግዲህ ይሄም እኮ ላባደሩን ነው የተቀላቀለው እንጂ እኛ አይደለንም እኮ ኢህአፓን የተቀላቀልነው። ላባደሩን እሱ ነው የመጣው ወደኛ፣ የእኛን ጥያቄ ያነሳና ይዞ መጣ። በደርግ ጊዜ ነው። በደርግ ጊዜ ነው። ደርግ አይደል? አዎ፣ መንግስቱ ኃይለማርያም በሱ ጊዜ እኮ ነው የእኛን ጥያቄ ይዞ የተነሳው። በፊትማ ይሰድቡን ነበር። ተማሪዎቹም ይሰድቡናል፣ እኛም እንሰድባቸዋለን።
ምን ትባባላላችሁ?
እውነት
ምን ትባባል?
አንቺ 40 ብር ደሞዝ አንሶሽ ነው ስራ አቁማችሁ 3 ቀን ሙሉ እኛ በእግራችን የምንሄደው ሲል፣ አንተ ወጥ ቀጠነብኝ ብለህ እንደ ጃንሆይን የምታስጠራው እንላቸዋለን። ተማሪው የኮተቤ ተማሪ ብታይ፣ የእንትን ተማሪዎች ሁሉ ሄደን የዩኒቨርሲቲ ተማሪዎች ልናመጣቸው ስንሄድ እንግዲህ ዘግተን በእግራቸው ሄደዋል አይደለም፣ ያችን እንትን ብለው
የዩኒቨርሲቲ ተማሪዎች።
አሀ፣ በዛ ይናደዱባቸዋል በእግራቸው ስላስኬዷቸው።
40 45 40 ብር ደሞዝ አነሰኝ ብለሽ ነው እንደ አንቺ እኛ በእግራችን ስራ የምታቆሚው ይላል። አንተ ሆዴ ጎደለ ብለህ አይደለም እንደ ዝንብ ገባበት ብለህ አማኝተህ ወጥ እያስደፋ 3 ቀን ጃንሆይን የምታስመጣቸው ስራቸውን እንዳይሰሩ እንላቸዋለን።
እሺ፣ ኢህአፓን ከተቀላቀሉ በኋላ?
ኢህአፓ የተቀላቀልኩት ከብዙ ጊዜ በኋላ ነው። ከዚህ እንትን ከዚህ ውጣ ውረድ ከምናምን ጊዜ በኋላ እኮ ነው፣ መጨረሻ ላይ ነው። ይሄ የምነግርሽ እንትን ከ1954 ያን ልተውና ከ1954 ጀምሮ ያለውን ነው የምነግርሽ ያለሁት። 1954 ኢህአፓም የለም፣ ልጆችም የሉም፣ ምንም የለም። እኛ ለመብታችን ነበር የምንታገለው። ያኔ እነ መንግስቱ ኃይለማርያም ግልበጣ ሲያደርጉ ከነሱ በፊት እኛ ጃንሆይ ወደ አውስትራሊያ ሊሄዱ ሲሉ አቤት ብለን ይዘናቸው ነበር። ስመለስ ጉዳያችሁን የሚያቀርብ ሰው መርጬላችኋለሁ ብለው አፈ ንጉስ እሸቴ ገዳ የሚባሉትን፣ ራስ መስፍንንና እንትና ደጃዝማች ለጥ ይበሉ ገብሬ እነዚህን ሰጥተውን የሄዱት ጃንሆይ ወደ አውስትራሊያ ሲሄዱ። ከዛ ሲመለሱ እነ መንግስቱ ኃይለማርያም ገለባበጡና ቆዩ። እኛም አልጠየቅናቸውም ቀረን። ግን የመጀመሪያ ሲሄዱ እኛ ጠይቀን ጃንሆይን ይዘናቸው ነበር። ብታይ ሁል ጊዜ ወደ ጃንሆይ አቤት እንላለን።
69 ተመለመሉ። መቼ ወደ ሜዳ ሄዱ?
በ70 ዓመተ ምህረት ነው።
ወዲያው ነው።
በአመቱ ማለት ነው።
አዎ እስቲ ቆይ ቆይ፣
አካሄዶት ምን ይመስል ነበር? የቤተሰብና የልጆች ሁኔታስ? እንግዲህ
ማን ይሰማል እንዴ? ጫካ ገብቼ ልጆች እሰማለሁ። ማን ይመጣል?
አይ ኧረ ጫካ ከመግባቶት በፊት ምን ያህል ልጆች ነበሩት?
እንዴ 11።
11ዱ ልጆች ኢህአፓን አስበልጠው ጥለው ሄዱ።
አዎ አዎ። እንግዲህ ምን መሰለ፣ ኢህአፓን ማስበለጥ ሳይሆን ብኖርም አላሳድጋቸውም። ዳሮ ነጋሽን ሰምታችሁ ከሆነ ታሪኳን፣
የብርሃንና ሰላም ማተሚያ ቤት ሰራተኛ።
አዎ ታዲያ ጓደኞች ነን እኮ፣ አብረን ነን። የኔም ቅደም ተከተል ነበር እና እሷን አይታችኋል። ወስደው 15 ቀን ልትወልድ የቀራትን ቀጥቅጠው የገደሏት።
ስንት የላብ አደር ሴቶች ናቸው የተነጠፉት? የብርሃንና ሰላም ሴቶች።
እስኪ ዳሮ ነጋሽንም እናስታውስ በመሀሉ።
አዎ።
እስኪ ግንኙነታችሁ ምን ይመስል እንደነበር፣ ምን አይነት እንቅስቃሴ እንደነበራት።
አዎ፣ በጣም ጎበዝ የነበረች፣ በሰራተኞች በብርሃንና ሰላም መስሪያ ቤት የሰራተኞች አንድነት ማህበር ሆና ተመርጣለች። ፕሬዚዳንት ለብርሃንና ሰላም። ከእሷ ጋር ደግሞ የተዋወቅነው በ1960 ስንት ነው? ያው ፍስሐ እንትና ፍስሐ ገዳ ነው አይደለም?
ደስታ፣ ኮሎኔል ፍስሐ ደስታ፣ ኮሎኔል ፍስሐ ደስታ።
ፍስሐ ደስታ። አዎ፣ ፍስሐ ደስታ በሱ ሴሚናር ሰጪነት የተሰበሰብን ጊዜ ነው የተገናኘነው።
አሀ፣ ደርግ ሰብስቧችሁ ነበር ማህበራት።
ደርግ ሰብስቦ ነው። ደርግ ሰበሰበንና ከዛ ሴቶቹ ምረጡና የሚሆኗችሁን ሰዎች ምረጡና ተው አሏቸውና ከ150 ፋብሪካ የመጡ ሴቶች ናቸው። አምስት አምስት ነው የተመረጠው። እነዚህ ሴቶች እኛን መርጠው ተውን። እዛ እነዚህ ናቸው እንትን የሚያደርጉልን ብለው ተወካዮች ምረጡ ሲሏቸው እኛን መረጡ።
ተወካዮቻቸው
እኔ፣ ዳሩ ነጋሽ፣ ከድጃ የምትባል ነበረች። እና አምስት ነን የተመረጥነው። አምስት ምረጡ አሏቸው። አምስት ነው የተመረጥነው።
የተመረጣችሁት ምን ለማድረግ ነው?
አዎ፣ የሴቶችን ጥያቄ ለማስተካከል፣ ሴቶችን በሚገባ የእነሱን ጥያቄ ለማቅረብ፣ አስፈላጊውን ነገር ሁሉ እንዲደረግላቸው ለእንትን ለማለት፣ ጠቅላላ የሴቶችን ጥያቄ ለማቅረብ ነው የተመረጥነው። ለተወካዮች ሆነን ከ150 ፋብሪካ ለመጡ ሴቶች ተወካዮች ሆነን የተመረጥነው እኛ የእነሱን ጉዳይ ለማቅረብ ነው። ይሄ መቼ ነው?
ያን
በ67 ነው። ደርግ ይዟል አይደለም? በ67 ዓመተ ምህረት ውስጥ ነው የተመረጥነው። በሚያዝያ 23 ቀን ነው ሴሚናር የተሰጠው። ለ8 ቀን ሴሚናር የሰጡን ፍስሐ ገዳ፣
ደስታ፣
ፍስሐ ደስታ፣ ገዳ እያልኩ ፍስሐ ደስታ
ያው እሳቸውን ፕሮቶኮል ናቸው። ያው ፍስሐ ገዳ
እንትና እኛ ኦሮሞ
ኮሎኔል ደበላ ዲንሳ፣
ደበላ ዲንሳ፣ አሻግሬ ግለጡ፣ ኪሮስ የዛን ጊዜ የእንትኖች አዎ አዎ፣ እሱ ስለ እድገት በህብረት ስለ ሴቶቹ ጥያቄ ነበረን።
ሻለቃ ኪሮስ፣ ኪሮስ አለማየሁ የእድገት በህብረት፣
ከሂሳብ ክፍል አልኩ አሻግሬ ግለጡ አልኩ አይደለም። ሌላው ደግሞ እንትና የሀገር አስተዳደር ናቸው። አሁን የጠራህልኝ ስማቸውን ጠራ።
ኮሎኔል ፍስሐ ደስታ፣
ኦሮሞ ደበላ ዲንሳ።
ደበላ ዲንሳ።
አዎ፣ ደበላ ዲንሳ። ፍስሐ ደስታ አስተባባሪ ነበር። የመድረኩ አስተባባሪ ነው ፍስሐ ደስታ እና እነሱ ነበሩ። ለእንትን አንድ ደግሞ ደርግ የገደለው ስሙ ጠፋኝ። አንድ ጎበዝ ነበረ። የአየር ወለዶች እንትና
ልክ ነው።
እሱ መጥቶ ስለ ጦርነት ነው፣ የፖለቲካ ኮሚሳር ስለነበረ በሀገራችን ላይ ሶማሌ እንዴት እንደተነሳሳችብን ምናምን የሚል ጦርነት ነው እንትን ያለን። እሱ ፍስሐ ደስታ ነው። ኮሎኔል እንትና ስለ አገሪቱ አቀማመጥ እና ጥያቄ ምናምን ጠይቀነው ነበር። ምን አለን መሰለሽ እንትና ኮሎኔል ደበላ ዲንሳ ስለ ሀገር እና አሁን እኛ ያለንበት ሁኔታ ምንድን ነው ሊደረግልን የሚችለው?
ደበላ ዲንሳ፣ ደበላ ዲንሳ ኮሎኔል የዓለም ዘውድ ነው።
አይደለም፣ ኮሎኔል አለም ዘውድ አይደለም፣ አየር ወለዱ አለም ዘውድ ለብቻው ነው።
አየር ወለዱ።
አዎ፣ አሁን እሱ ጎጃም ሄዶ ነበረ።
እሺ፣ አዎ ልክ ነው። ይቀጥሉ።
አለም ለብቻው ነው።
እሺ፣
ግን ጊዜው ያን ሰዓት ነው ወቅቱ እና ብላ ጠየቀች። አንድ ጸዳል የምትባላለች እዚህ አሁን እንትና ኮሎኔል ፍስሐ ደስታ ነው
ደበላ ዲንሳ።
ደበላ ዲንሳ።
ደበላ ዲንሳን አንድ ሰውዬ አለ ተረት ሲተርት፣ አንድ ሰውዬ ሚስቱ አስቸገረችው አለ። በኋላ በጥፊ መታትና በእርግጫ ሲነግራት ኧረ በተሰቀለው በተሰቀለው አለችው አለ። ቀና ብሎ ሲያይ አለንጋ ተሰቅሏል አለ ለካ ምሰሶ ላይ። አውርዳ ገረፈችው አለ።
አሁን ይሄ እኛን ነው የሚመለከተው። የኛ ጥያቄ አይመለስም፣ በግርፊያ ነው የሚሄደው፣ ወደ ግርፊያ ነው የሚሄደው። ጥያቄያችሁን አልመልስላችሁም፣ በወታደር ኃይላችን እንደበድባችኋለን ነው የምትሉት ብዬ ጠየኩት። እኔ እንትና ደበላ ዲንሳ፣ አዎ እንደበድባችኋለን እንጂ ጥያቄያችሁን አንመልስላችሁም ነው የምትሉን አልኩት።
ተበላልኝ።
ምን አለ?
አይ እንደሱ አይደለም አለ። እንግዲህ ህግ ጥሶ መጣ ሰው ነው እንጂ አለና ያው መለሰልን።
የሚገርም ነው ማማ። እና ዳሮ ነጋሽ ልትወልድ 15 ቀን ሲቀራት ባረመኔው ግርማ ከበደ አማካኝነት ከእሷም ጋር በርካታ ሰዎች ተገድለዋል።
አሁን ከእሷ
ያ ሁኔታ ነው እርሶ በረሃ እንዲገቡ ያስወሰኑት ወይስ ሌላ አብሮ ተያያዥ ነገር ነበር? ጓደኛዎት ነዎት፣ አብራችሁ ትግል ላይ አብራችሁ ነበራችሁ እና መጨረሻ ልጆችዎትን ጥለው እንዲሄዱ ያስወሰነዎት ነገር ብኖርም አላስጥልም ከሚል ነው አሉ።
አንደኛ ስርዓቱ የመጣው ስርዓት የባሰ እንጂ ደበላ ደንሳ እንዳለው የተሻለ ስርዓት አልመጣም። ሁለተኛ ነገር እቤት ቁጭ ብዬ እጄን አጣጥፌ ሄጄ ከምገደል እንደሷ ለምን እኔም ገድዬ አልሞትም? እኔ ሽጉጥ አለኝ፣ ገባለሁ። ሽጉጤን ይዤ እጄን አጥፌ አልቀመጥም ሊይዘኝ ቢመጣ።
ኢህአፓ ነው ሽጉጡን የሰጠዎት?
አይ እኔ የራሴ ነበር፣
አይ ስራ እኮ ሲጀምሩ ጥይት ፋብሪካ ነው የጀመሩት። ስለዚህ እሺ
የራሴ ነበረኝ፣ የቤቴ ባለቤቴ አለኝ እና እጄን አጣጥፌ አልቀመጥም።
ምን ያህል እድሜ ላይ ነበሩ ልጆቹ? 11ዱ ልጆቹ እርስዎ ወደ ትግል ሜዳ ሲወርዱ?
33 ዓመት።
የእርሶ የልጆችዎትስ እንዲያው የልጆችዎ እድሜ
አዎ። የመጨረሻ ልጄ 2 ዓመት ተኩል ነው የተውኩት።
ትልቁስ የመጀመሪያ
የመጀመሪያ ልጅ በ1960 ነው 954።
የተወለደ እርሶ እንግዲህ 69 ነው፣ ቢያንስ 15 ዓመት።
አዎ 15 16 17 ዓመት እንደዛ ናቸው።
እንዴት ምን ስሜቱ ግን ምን ይመስላል? እንደዛ ወስነው ሲወርዱ በጣም ከራስዎ ጋራ ብዙ እንደሚያወሩ ይሰማኛል። በጣም እንደሚረበሹ ምን ይመስል ነበር? እስኪ
አልረበሽም፣ በሞት ቆርጫለሁ።
የልጆቹ ሀሳብ።
ብኖርም አላሳድጋቸውም ብዬ በሞት ቆርጫለሁ እኮ፣ የለሁም ከነሱ ጋር።
ስለዚህ ምንም ስሜቱ አይረበሽም ነበር።
አዎ የለሁም፣ ተሰናብቻለሁ በሀሳቤ። ምክንያቱም እያየሁ ጓደኞቼ፣ ሌሎችም ላባደሮች የኛ ጓደኞች ሁሉ ሬሳ እየገዛን እኮ ነው የቀበርነው። መጀመሪያ መሐመድ ኑር ሰይድ የሚባል ልጅ ተክለ ሃይማኖት አካባቢ ተፈሪ በንቲ ንግግር አድርጎ ጠዋት ሰላማዊ ሰልፍ በተደረገበት ሰዓት የተገደለ ልጅ 300 ብር ካልከፈላችሁ ሬሳ አንሰጣችሁም ብሎን እኮ ደርግ በስንት ጭቅጭቅ በስንት መከራ 150 ብር ከፍለን እኮ ነው ሬሳ የወሰድነው። እና ምንድን ነው ከዚህ በኋላ ሊደረግ የሚችለው? ሬሳ ክፈሉ ተብሎ እኮ ለሬሳ እየተከፈለ ነው እኮ የተወሰደው። በጣም ይገርምሻል እኮ ደርግ አድርጎት የነበረው አንድ ኮሎኔል አራት ልጃቸውን ተገለው አራቱንም ልጆቻቸውን ለመውሰድ ሬሳ መኪና ይዘው አስፈላጊውን ነገር ይዘው ሬሳ መኪናውን ይዘው ሊወስዱ ሲመጡ ሬሳቸውን የት እንዳደረሷቸው አይታወቅም። ደርጎች በጣም አደገኛ ወቅት ነበር።
ጊዜ ነበር።
ምንም ልትኖሪ የሚያስብኝሽ ሁኔታ አልነበረም።
በኢህአፓም አባላት በኩል የደርግ አባላትን ትገሉ ነበር አይደል?
ከተገኙ።
አንምርም ነበር።
ተገኝቶ ነው አይነት ነገር ነው።
ይህን አቃጣሪውን ዝም ብሎ አይደለም የሚገደለው። መጀመሪያ ማስጠንቀቂያ ይጻፋል። በኢህአፓ ስርዓት አለን። መጀመሪያ እንዲህ እንዲህ አይነት ስራህን በወንድምህ ላይ አታድርግ፣ ወንድምህ ነው። መጀመሪያ ዞር ሁኔታውን ወደፊት የሚያመጣብንን ስርዓት እስቲ አይታችሁ መርምራችሁ እንትን አድርጉ፣ እኛንም አትቃወሙን የሚል ደብዳቤ መጀመሪያ ይሰጠዋል። ዝም ብሎ አይገልም ኢህአፓ። መጀመሪያ ደብዳቤው ይሰጠዋል። ይህ ሰውዬ ጭራሽ ይብስበታል። አንዴ ይደበቃል፣ አንዴ ይፎክራል፣ አንዴ ያስይዛለሁ ይላል። በሁለተኛ ማስጠንቀቂያ ይህንን ነገርህን ካልተውክ በዚህ ቀን እርምጃ ይወሰድብሃል የሚል ነው የሚሰጠው። ተው።
አዎ፣ ይሄ ብዙም ስለሚያከራክር ከእርስዎ ታሪክ ጋር ወደሚገናኘው እንሂድ። ምክንያቱም እነዛኞቹም በተገዳይ ወገን የነበሩት የሌላ ፓርቲ አባላትም የሚያነሷቸው ጥያቄዎች ስላሉ ደርግን ጨምሮ ይሄ ታሪክ ያጨቃጭቃል እና አሁን ከእርስዎ ጋር ትኩረት ወደሚያደርገው
አሉ። እኔ ልንገር፣ እኔ እውነተኛውን በወቅቱ የተደረገውን እነሱም ቢመጡ እኔ ከነሱም ጋር ብነጋገር በወቅቱ የተደረገውን ነው የማወራልህ። በፍጹም ማስጠንቀቂያ ሳይሰጥ እሱን የሚከታተሉ ካልሆነ እንትን አይልም።
አሁን ኢህአፓ ሲቀላቀሉ እንዲያው አሁን ትግሉ ጊዜውም አልፏል ብዬ ነው፣ አደጋ የለውም። በየት በኩል ሄደው ተቀላቀሉ? ሲቀላቀሉ ያገኟቸው ጓዶች እነማን ነበሩ? መጀመሪያ አካባቢ እንደ መጀመሪያ ትግሎት ምን ይመስላል?
የት ሲሄድ ሜዳ ወደ ሜዳ ስገባ መጀመሪያ ያገኘኋቸው ጓደኞቼ ጌራ ይኸው አንድ መጽሐፍ ጽፈዋል።
ወደ ሜዳ ሲሄዱ
አበበ ደብተራው ብንለው ጸጋዬ ገብረ መድህን ነው ስሙ፣ ለሜዳ ስም የተቀየረለት ነው።
ደብተራው
እንትና ጋይም ገብረ እግዚአብሔር እዚህ 4 ኪሎ በኢህአፓ ሆኖ የተገደለው። ከሴቶች ደግሞ አንድ ፍስሐዬ የምትባል የዛው የኢሮብ ልጅ የትግራይ ልጅ እና ንግስት የምትባል አሉ። አሁን እሽም ንግስት ነርስ ሆና የት ነው ያለችው? ያቺ ፍስሐዬም አለችው እዚህ አካባቢ እና እነሱን ያገኘነው። እንትና ብዙ ጓዶች አግኝተናል። ወንዶች ብዙ ጓዶችን አግኝተናል።
አሲምባ ነበር የመጀመሪያው።
አሲምባ አዎ፣ ስንገባ አዎ ልብሳችንን ሁሉ ሁላችን የያዝነውን ነገር ሁሉ አስረክበን ነው የምንገባው።
ለድርጅቱ ከነሽጉጥዎት ሄዱ
አዎ ድርጅቱ። አይ ሽጉጤን አስረከብኩ ለኢህአፓ።
እኮ ከአዲስ አበባ ሲሄዱ ግን ይዘው ሄዱ።
ከአዲስ አበባ ይዤ ሄጃለሁ።
ታጥቀው በራስዎ ትጥቅ ነው የዘመቱት።
ለምን አልደፋውም ከመጣ።
ስለ ትግሉ ካነሳን አይቀር አንድ ጥያቄ ላንሳ። አንዴ እንዘምር፣ መዝሙሩን ያስታውሱታል?
የትኛውን?
ዋናውን የኢህአፓ መዝሙር ልጓዝ በድል ጎዳና
እስቲ ሞክርና እሺ።
እስኪ አብረን እንዘምረው። እኔ እንኳን ደርሶ ታግዬ ምናምን አይደለም በታሪክ የማውቀውን ነው።
No እኔ ረሳሁት እኮ ለዚህ ነው ረሳሁት።
አረ እንዘምረዋለን። እኔ ማስታውሰውን አነሳለሁ፣ አብረን እንበል።
እሺ።
ልጓዝ በድል ጎዳና በወደቁት ጓዶች ፋና ቢንቆረቆር ደሜ ለአዲስ ስርዓት ልምላሜ ለትግሉ ነው ሕይወቴ ፍጹም ነው እምነቴ የትግሉ ነው ሕይወቴ ልጓዝ በድል ጎዳና በወደቁት ጓዶች ፋና።
ልጓዝ በድል ጎዳና በተሰዉት ጓዶች ፋና ቢወቀጥ አጥንቴ ቢቆረቆር ደሜ ለአዲስ ስርዓት ልምላሜ ለህዝቡ ነው ሕይወቴ ፍጹም ነው እምነቴ ለትግሉ ነው ሕይወቴ ልጓዝ በድል ጎዳና በተሰዉት ጓዶች ፋና።
Wow!
Wow፣ ይገርማል። ይህንን ሜዳም ላይ አዲስ አበባም ነው የሚዘመረው ወይስ እንዴት ነበር?
የምንዘምረው ነው
ሜዳም ይዘመራል?
እንዘምራለን። አዎ ስብሰባ አድርገን ከስብሰባ በኋላ እንዘምረዋለን። ልጓዝ በድል ጎዳና።
እንዴት ነበር? እስኪ ትግሉ ላይ የሚያስታውሷቸው ዋና ዋና የታገላችሁባቸውን ሁነቶች ደግሞ እስኪ እናስታውስ። የተለያዩ እንግዲህ መቼም በጣም አስቸጋሪ ጊዜዎች እንደሚኖሩ አስባለሁኝ እና ምን ይመስላል እስኪ እዛ ላይ ላልነበርን ሰዎች ያስቃኙን እስኪ።
እንግዲህ ትግሉ እንዳንቺ ጥንካሬ ነው። እንዳንቺ ጥንካሬ ነው። ትግሉ መራር ነው። እኛ ከተማ ሰዎች ነን፣ ገጠር ገብተን አናቅም። ግን በድፍረት ይኸውልሽ በትግሉ ማመን ለህዝቡ ነፃነትን እናወጣለን፣ ህዝቡን ከመከራ እናድነዋለን በሚል መልክ ነው እንጂ ለየራሳችን ደሞዝ አለን፣ ቤት አለን፣ ሰርተናል፣ ልጆች አሉን፣ ወልደናል። ጥያቄያችን ለህዝብ ነበር። ኢህአፓንም ስቀላቀል የተቀላቀልኩት ምንድን ነው? በነሐሴ ወር 1960 ስንት ዓመተ ምህረት በነሐሴ ወር ውስጥ ነው
69 ቅድም
69 ዓመተ ምህረት ውስጥ ነው። ተሰማ ዴሬሳ ብያልኩ እሱ ነው የመለመለኝ ወደ ላባደርነት።
የመለመሉ።
እና ሚስጥር እንትኑ በእኛ በመስሪያ ቤታችን በኩል ከየሀገሩ እንትን ይመጣል፣ information ይመጣል፣ ገንዘብ ተቀባዩ ይዞት ይመጣል። ያን information ደግሞ እኔ ለነሱ እንትን እላቸዋለሁ፣ አቀብላቸዋለሁ። ኢሰአማ ውስጥ ነበሩ እነሱ የዛን ጊዜ የሰራተኛው ማህበር። Information የሚገኘው በእኛ በኩል ነው። ለምን ከየሀገሩ ገንዘብ ተቀባይ ይመጣል፣ ከሄደበት ከተላከበት ወሬ ይዞ ይመጣል። እንዲህ አይነት ቦታ ላይ ታጋዮች አሉ። ታጋዮች ደግሞ የዛን ጊዜ የኤርትራ ታጋዮች አሉ። የ TPLF አይደለም፣
አዎ።
ጀባ ጀባ።
የኤርትራ ታጋዮች ጀብሃዎች አሉ። ስለ እነሱ ነው የሚፈራው እንግዲህ። እና የጀብሃዎችን ሲሄዱ ያገኟቸዋል። ወደ አስመራ የሚላከው 9 ቀን ነው የሚቆየው። 9 ቀን ነው ቆይቶ የሚመጣው ደርሶ መልስ። እነሱም ብዙ information ከአስመራ ይዘው ይመጣሉ። ብዙ ደግሞ የሄዱት ከየቦታው information እናገኛለን እኛ ገንዘብ ተቀባዮች። የዛን ጊዜ አገሪቱ እንትኖች ነበሩና ማነው ይሄ መንግስቱ ገብቶ ነበረ። መንግስት ይዞ ነበር ስልጣን። መንግስት ይዞ ከመያዙ በፊት ስልጣን እኛ የራሳችን ትግል ነበር የምንታገለው። የደሞዝ ጭማሪ ምናምን የሆነ ነገሮችን ጥያቄ የራሳችን ነው የምንታገለው። ግን መንግስቱ ከያዘ በኋላ ሁሉም ለየትግሉ ሲል ላባደሮች ደግሞ ለብቻ መደራጀት አመጡ። የላባደር ዓለም ነው ተባለና በዛን ጊዜ ነው እንግዲህ በላባደር ደግሞ ከአቃቂ ፋብሪካ ላባደሮች መሪ ከተመራጮቹ ጋር ነው። ሁሉ የሰራተኛው ተመራጭ አለው እና የሰራተኛ ማህበር ፕሬዚዳንት አለ። እኛም እንዳለነው ነው ከነሱ ጋር ነው ንግግር የምናደርገው። እና አንድ ወር ሙሉ በሙሉ መስሪያ ቤቱን ዘግተን አውቶቡስ ቆሞ በታክሲ በምናምን ሰው እየሄደ አንድ ወር ሙሉ ዘግተናል። የአንበሳ አውቶቡስ መስሪያ ቤት። ከአንድ ወር በኋላ አሸማግለውን ነው ኮሎኔል እንትና አሁን ሞቱ ሜጀር ጀነራል ወልደ ስላሴ በረካ፣ ወይዘሮ ቀጸላ የምትባል የፓርላማ ነበረች። አቶ ማን የሚባል ደግሞ የሰራተኛው ማህበር ነበር። እነዚህ መጥተው አሸማግለውን ነው በወር ውስጥ ስራ የጀመርነው እንጂ ዘግተን ነበረ። ወር ሙሉ የደሞዝ ጭማሪ ጠይቀናል። የአስተዳደር በደልን አንስተናል። ወደፊት ደግሞ የሚደረግልንን ነገር አመልክተናል። ይሄ ሁሉ ሲሆን ዝም ብለን በአንድ ቀን አይደለም ስራ ያቆምነው።
አዎ።
ለአገር ግዛት ጽሕፈት ሚኒስቴር፣ ለጸጥታ ሚኒስቴር፣ ለሁሉ 3 ወር እንጠብቃለን መልስ፣ ለመስሪያ ቤቱ ለራሱ፣ ለአሰሪዎቻችን። ከዚያ በኋላ ነው እኛ ስራ የምናቆመው፣ ዝም ብለን አይደለም። ለዚህም ነው የማንታሰረው።
ወደ ሜዳው ደግሞ እስኪ እንመለስና ውጊያ ምን ያህል ውጊያዎች ተሳትፈዋል? እንደው ሜዳ ሲባል ስዕሉን ለመፍጠር እዛ ቦታ ለሌለ ሰው ቀኑ ማታው እንዴት ነው የሚያልፈው? ምን ስታደርጉ ነው የሚለውን እስኪ።
እኔ ሐኪም ጓድ ነኝ። እዛ ገብቼ ሕክምና ኮርስ ወስጄ ሐኪም ጓድ ነኝ። ሌላው ደግሞ ብዙሃን ድርጅት ነኝ። ብዙሃን ድርጅትነት ህዝብ መቀስቀስ ነው፣ ህዝብን ማስተባበር ነው። ሐኪም ደግሞ ጦርነት በተደረገበት ቦታ ላይ ትሄጃለሽ፣ እንትን የቆሰለ ጓድ ካለ ምናምን ምናምን እሱን ነው የምታደርጊው።
የቆሰሉ።
እና የዛ አይነት ምድብ ውስጥ ነው የነበርኩት እኔ ሐኪም ጓድ ነኝ።
ከአሲምባ ሌላ ሌላ ቦታ ነበሩ ወይስ አሲምባ ነው?
ካሲምባ ወደ ጸለምት ሄድን። ጸለምት ውስጥ ነበርኩ።
ስለዚህ አጠቃላይ ስንት ዓመት ቆዩ ማለት ነው ሜዳ ላይ?
ሜዳ ላይ ስንት ዓመት ቆየ? በስንት በ69 ወደ መጨረሻው ገባው ብዬሻለሁ።
ተመለመሉ? 70 ገቡ። ከዛ
69፣ 70 ሜዳ ላይ ነኝ። በ70 ሜዳ ነኝ። ከዛ እንደገና ደግሞ በ1900 ስንት ነው ደርግ ለቆ ሄደው መቼ ነው?
83።
83።
በቃ 1983 ድረስ ትግል ላይ ነን። እስከ 1983 ድረስ በየመልኩ በየአቅጣጫው ትግል ላይ ነው የነበርነው ኢህአፓዎች። አሁን እንትን ይሄ ኮሆንና
ሄርማን ኮሆን።
ሄርማን ኮሆንና የእርዳታ ማስተባበሪያውን የአሜሪካን መንግስት ድሮ ለደርግ ሰጥቶ ነበረ። ማን እንደሰጠው አላውቅም። ከደርግ ቀምተው ለወያኔዎች ሰጧቸው። የእርዳታ ማስተባበሪያውን በሙሉ ለወያኔ፣ ለኢሳያስ አፈወርቅ። ሁለቱ እንግዲህ አንድ ላይ ነበር የሚታገሉት።
የእርዳታ ማስተባበሪያው ሲባል ቦታ ነው ምን?
ኢሳያስ አፈወርቅና No፣ ገንዘብ፣ እህል፣ ገንዘብ፣ ሁሉን ነገር የእርዳታ ማስተባበሪያ የሰጠው ኮሆን ነው። ሄርማን ኮሆን የሚባለው ነው። ለነሱ ሲያዞርላቸው ጊዜ ወያኔዎች፣ ይህን እንኳን አስታወሳችሁኝ፣ እንደው በታሪክ የሚቀመጥ ነገር ነው። ወያኔዎች ሱዳን ውስጥ ያንን የእርዳታ ማስተባበሪያ እየሸጡ መሳሪያ ገዙ። አንድ ለእርዳታ አልሰጡም።
ለድርቅ እየተባለ የሚሰጠው ለህዝቡ ማለት ነው።
አዎ፣ ለህዝብ የእርዳታ ማስተባበሪያ ተብሎ ነው የተሰጣቸው። አዎ፣ ለህዝቡ የሚሰጠውን ለእነሱ ሰጣቸው። ደርግን ከልክሎ
7።
በ1977 ዓመተ ምህረት የነበረው ኃይለኛ ድርቅ ለሱ ከልክሎ የአሜሪካን መንግስት ሄርማን ኮሆን የተባለው ተስማምተው ጠቅላላ ለኢሳያስ አፈወርቅ አዞሩለት የእርዳታውን እንትን። እሱም ደግሞ ለእነዚህ አካፈላቸው። እነዚህ የተቀበሉትን ሱዳን ውስጥ ተርቦ ነበረ። ኡስማን አልበሺር የሚባል መሪያቸው ገና አዲስ መጥቶ ነበረ። ምን ባዶ ሀገር ነው የመጣው፣ ተርቦ ነበረ። ለነሱ ችብችብ አድርገው ሸጡና ወያኔዎች፣ ከማንኛውም ወያኔ ጋር አቋቁሚ እነግራቸዋለሁ፣ ያውቃሉ። ሙልጭ አድርገው ሸጠው መሳሪያ ገዙ። ሰው ማባበል አመጡ። ይሄ ከሱዳን የተወለደ ልጅ፣ እናቱ ሱዳን አባቱ አበሻ የሆነ እና አባቱ አበሻ እናቱ ሱዳን የሆነች፣ እነዚህ ድብልቅ የተወለዱትን ልጆች ሁሉ እያባበሉ ገንዘብ ሲያገኙ ጊዜ፣ መሳሪያ ሲያገኙ ጊዜ ሰው መቅጠር ጀመሩ ወያኔዎች። ይሄ ማን ያደረገላቸው? ሄርማን ኮሆን ነው። ምንድን ነው የሰጣቸው? የእርዳታ ማስተባበሪያውን በሙሉ ከኢሳያስ አፈወርቂ ጋር አካፍሎ ሰጣቸው። እነሱ ግን አንድ ለእርዳታ አልሰጡም፣ ሸጡት። አንድ ኩንታል ስንዴ 12 12 የሱዳን ጂኒ የሸጡት ወያኔዎች።
እዛ ሜዳ ላይ ከወያኔዎች ጋር አትስማሙም ነበር አይደል?
አንስማማም፣ እንጋደላለን።
ትገጥሙም ነበር። ምንድን ነበር ግን ምክንያቱ?
ሌቦች ናቸው፣ ሌቦች ናቸው፣ ከሃዲዎች ናቸው። በጣም አረመኔዎች ናቸው። ለሰው ለህዝቡ አይደለም የሚታገሉት፣ ስልጣን ለማግኘት ነው የሚታገሉት።
ይህ ማማ እሱን ካነሳን የሜዳን ነገር ካሲምባ መጨረሻ የወጣችሁበት፣ ኢህአፓ የወጣበት ማለት ነው። አስቸጋሪ ሁኔታ ነበር። ያው ከወያኔ ጋር ተዋግቶ ነው።
አዎ፣
በወቅቱ ከኢዲዩም ጋር ተዋግታችኋል፣ ከደርግም ጋር ተዋግታችኋል፣ ከጀብሃ ጋር ተዋግታችኋል።
ተዋግተን ነበር፣ ተዋግተን
እንዲያው የትኛው የትኛው ውጊያ ሊያስታውሱ የሚችሏቸው የትኛው የትኛው ውጊያ ላይ ነበሩ እርስዎ የተዋጉባቸው?
እኔ አሲምባ ውስጥ የነበረው ውጊያ ነበር።
ይሄ መጨረሻ ውጡልኝ ብሎ ወያኔ ወደ እስኪ ስለሱ ውጊያ ትንሽ አውሩ።
ይሄ አዎ፣ ስለሱ ምንም አሁን ይሄ በረከት ስምኦን የምልህ ሁለቱም ታናሽና ታላቆች ከኛ ጋር ነበሩ። በረከት ስምኦንና ገብረ ህይወት ነው ማነው ስሙ ጠፋኝ፣ የዚያኛው እና ሁለቱም ታናሽና ታላቆች ከኛ ጋር ነው የነበሩት ሜዳ ላይ።
ኢህአፓዎች ነበሩ።
ኢህአፓ ውስጥ ነበሩ። ወያኔዎቹ እኛን ውጡልን፣ ይሄ የትግራይ አገር ነው፣ እናንተ አማሮች ናችሁ፣ ወደ አማራ ሀገር ሂዱ ብለው አሉን ወያኔዎቹ።
ግን ብዙ የትግራይ ልጆች ነበሩ አይደል ኢህአፓ ውስጥ?
አሉ፣ አመራሮቹ እነሱ ናቸው
አመራሩ እነሱ ናቸው በአብዛኛው።
ለምንድን ነው ታዲያ አማራ የሚሉት?
አሉ። እነዚህ እንግዲህ እነኚህ ከሃዲዎች እኮ ናቸው፣ ሌቦች ብታይ። ስብሐት ነጋ እኔ ምን አይነት እድሜ እንደሚጨምርለት አላውቅም። እሱና መለስ ዜናዊ በጣም፣ መለስ እንኳን አሽከር ነው። ስብሐት ነጋ በጣም እርኩስ ሰው ነው።
የራሳቸውን ሰው እኮ አብረው እራት በልተው ተኝተው፣ እውነት ነው የምነግርሽ ይሄ፣ አብረው እራት በልተው ተኝተው እነኛ አብረዋቸው የበሉ እንቅልፍ ወስዷቸው ሲተኙ squad አዘጋጅተው አስገደሏቸው። አንዱ ብቻ ነው ገሎ የሞተው፣ የቀረው እንደተኙት ነው የሞቱት። እነዚህ የዩኒቨርሲቲ ተማሪዎች አብረው ዩኒቨርሲቲ ውስጥ የነበሩ፣ አብረው ሜዳ ላይ የነበሩ እነ መለስ ዜናዊ፣ እነ ስብሐት ነጋ፣ እነ አረጋዊ በርሄ፣ አሁን ይሄው እዛ ላይ ቁጭ ብሎ እንትን የሚያደርገው፣ እነሱ ሁሉ የሚያውቁት ነው።
አዎ፣ ለእርቅ ብለው አዎ።
ይሄ እነዚህን ተማሪዎችን አብረው ተኝተው አብረው የረሸኗቸው እነሱ ሁሉ የሚያውቁት ነገር ነው ማውራሽ።
እሺ፣ ታቦር ወደ ጠየቀው እንሂድና መጨረሻ ላይ የነበረው ውጡልን ሲሉ ውጊያ የወጣችሁበት መንገድ ምን ይመስል እንደነበር?
እኛ እንግዲህ ከዛ ካሲምባ የእኛ ሀገር ነው ውጡ አሉን። ይሄ የኢትዮጵያ ነው፣ የእናንተ ሀገር አይደለም። ልናስተምር ነው የመጣ ነው እንጂ አገር ልንይዝ ልንገዛ አይደለም የመጣ ነው። ህዝቡን ልናነቃ ህዝቡን ልናስተምር ነው የመጣ ነው ተባለ። በኋላ ያው እነሱ መግደል ነው ስራቸው። መጡና ጦርነት ከፈቱብን። እኛም የት ነው ሆኖ ጦርነት የሚጀምሩት? ቤተክርስቲያን ውስጥ ቀድመው ገብተው፣ ካቶሊክ ቤተክርስቲያን ውስጥ ቀድመው ገብተው መሳሪያቸውን ብሬን ጠምደዋል። አሁን እኛ እዛ ሆነን ስንተኩስ የት ነው የምንተኩሰው?
ቤተክርስቲያን።
ሄደው ደግሞ መንደር ላይ ብዙ ቤት ችምችም ያለበት ቦታ ላይ እዛ ሄደው ብሬን ጠምደዋል።
ከህዝብ ለማጣላት ነው ይሄ ቤተክርስቲያን የሚያደርጉት።
አዎ፣ ብሬን ጠምደዋል። አሁን አንቺም እዛ ሆነሽ ለነሱ ብሬን ለነሱ ስተኩሽላቸው ያንን ሰፈሩን ሁሉ ነው ችምችም ያለ ቤት የምታቃጥዪው። ሳር ቤት ነው፣ ሳርና ሸክላ ነው። ያን ነው የምታቃጥዪው። ግን ምንድን ነው ማድረግ ያለብን? ራሳችንን መከላከል ነው። ራሳችንን በመከላከል ነው ወተን ወደ በጌምድር ለመሄድ የወጣ ነው። ራሳችንን እየተከላከል።
የሚገርም ነው በጣም። ከዛ በኋላስ እንዴት ወደዚህ መጡ? ጓዶቹን ሳነጋግር ስለ እርስዎ ቁርጠኝነት፣ የትግል መንፈስ ብዙ ነገር ነግረውናል እና ወደ አሜሪካ ለመምጣትም ፈቃደኛ እንዳልነበሩ ለመውጣትም እስኪ የመጡበት መንገድ ምን ይመስላል? እሱን ደግሞ።
እኔ እንግዲህ ወደ አሜሪካንም ልመጣ ፈቃደኛ ማለት ወደ እንትንም ልገባ ወደ ሀገርም ልገባ መግቢያም የለኝም። ግን ምን ነበረ አስቤ የነበረ፣ ፖርቶ ሱዳን ሄጄ ከፖርቶ ሱዳን መርከብ ተሳፍሬ ዝም ብዬ የሆነ ሀገር እሄዳለሁ። በሴቶች አስተባባሪ ኮሚቴ ከዩጋንዳ ሴቶች ጋር ንግግር አድርገን ነበረ። እዛ እንትን ራሻ የሄድን ጊዜ።
በሰራተኞች ማህበር።
የሴቶች አስተባባሪ ኮሚቴ ሴቶች የሴቶች ስብሰባ።
አሃ፣ ራሻ ሄደዋል ድሮ?
አዎ።
የሰራተኛ እንትን እያሉ
በሰራተኛ ሳይሆን በሴቶች አስተባባሪ ኮሚቴ
ማህበር ሆነው።
እያሉ የዛኔ ሄደዋል።
አዎ፣ እኔ ሰራተኛ ውስጥ ነው ያለሁት። ሴቶችን መስርተናል ብያቸዋለሁ አይደለ?
አዎ አዎ።
አሁን 70ኛው ዓመት የሴቶች ክብረ በዓል 70ኛው ዓመት በሚከበርበት ጊዜ ነው ራሻ የጠራን። ራሱ ነው የጠራን በደብዳቤ የራሻ መንግስት። እና አራት ሆነን ሄደን ነበር።
ምን ይመስል ነበር ቆይታው እዛ? እንዴት ነበር እዛ? ስልጠና ነው? በዓል ማክበር ምን ይመስል ነበር?
ክርክር ነው፣ እንትን ነው፣ የሀገርሽን በደል ካለ የሀገርሽን በደል ማሳወቅ ነው።
ክርክር።
የሴቶችን ምን ያህል የሴቶችን በይበልጥ ሴቶች ላይ ነው የነበረው። ሴቶች ናቸው። ስብሰባው የሴቶች ነው። የ70ኛው ዓመት የሴቶች ስብሰባ ነው። እሱ ላይ እንግዲህ የምታሳውቂው የሀገርሽን ሰዎች እና በምን አይነት ሁኔታ ስራ ላይ እንደሚሰሩ፣ እኛ ሰራተኞች ነን፣ የስራ ሁኔታዎችን እና ሀገራችንን የሴቶችን ነው።
የሴቶችን መብት በተመለከተ።
እንትን አዎ፣ ኢትዮጵያ ደግሞ የኢትዮጵያን መብት ነው። ኢትዮጵያ በደንብ አዲስ የተያዘች አልነበረችም። አዲስ ዓለም ደርግ ይዘዋት የነበሩት አዎ፣ ትክክል እንዳልሆነ የመጡት በደንብ ጽፈን፣ በደንብ አራታችን ነበር፣ አራታችንን ፈርመን የመጡት መሪዎች ለኢትዮጵያ የሚበጁ እንዳልሆኑ ጽፈን ነው ያስገባነው። አሁንም ይኖራል፣ መቼም አይጠፋም።
እንግዲህ ያው ከሶሻሊዝም ሀገር እንውጣና ወደ ኢምፔሪያሊዝም ሀገር ልንመጣ ነው። ወደ አሜሪካ ከመምጣቶት በፊት ግን አንድ ጥያቄ ያለኝ እኔ፣ ምክንያቱም እንዳሉት እንግዲህ ከ1970 ጀምረው እስከ 83 ማለት ኢህአዴግ ወይም ወያኔ ስልጣን እስከያዘበት ድረስ ትግል ላይ ሜዳ ላይ ስለነበሩ የመጨረሻው ውጊያ ላይ ነበሩ። ይሄ ቋራ፣ ደብረ ማርቆስ፣ ሌሎች አካባቢ ኢህአፓ የተዋጋበት
ቋራ እኛ ላይ ነው እኮ ያፈሰሰው።
እስኪ ስለሱ ትንሽ አውሩ።
አራት በር ከፍቶ ይኸውልህ ተያ፣ አመረተራት፣ ባሶንዳና አንድ ሀገር አለ። አራት በር አለን እኛ ከሱዳን ጋር የሚያገናኝ። ጠቅላላ በሱዳን በር የሚያገናኘውን መሳሪያ ከባድ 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 መሳሪያ ሰጥቶ ሱዳን ለወያኔ በአራቱም በር ገቡብን። እኛ አሁን ቋራ ነው ያለነው። ባሶንዳ የሚባል ሀገር አለ፣ በሱ ገቡ። ተያ የሚባል ሀገር አለ፣ በሱ ገቡ። አመረተራት የሚባል ሀገር በሱ ገቡ። አንዲት ሀገር ነች የጠፋችኝ። በአራቱ በር በኩል በቋራ በር በኩል በዛ ገቡ። ከባድ መሳሪያ ጭነው፣ ከባድ ከባድ መሳሪያ ብታይ የት ሆኖ ሲተኩሱ አገር የሚረብሽ እዛ ላይ ነው ጦርነት። እንግዲህ እኛ ወደ ጎጃም ነው የመጣ ነው። ሰራዊት አለን፣ ብዙ ሰራዊት ነበረን፣ አለቁብን እንጂ ወደ ጎጃም መስመር ነው እንትን ያለው።
አዎ፣ የመጨረሻው ውጊያ እነ ደብተራው የተያዙበት ምናምን።
የመጨረሻው ውጊያ እዛ ነው። አዎ፣ እነሱ ናቸው እዛ የተያዙበት።
እንግዲህ ከዛ በኋላ
መያዝ በማይገባቸው በጣም የሚቆጭ አያያዝ ነው የተያዙት እነሱ። መያዝ በማይገባቸው በጣም በሚቆጭ ሁኔታ ነው እነ ደብተራው የተያዙት፣ በማይገባቸው።
ምን የአካባቢው ሰው ተባበረ ወይ?
አስቸጋሪ ነገር ነበረ። ከዚህ ውጊያ በኋላ ነው እርስዎ እንግዲህ ወደ ውጭ እንዲወጣ
ተከድኖ ይብሰል ይላል የአማራ ሰው። እንዲህ አይነቱን ነገር ተከድኖ ይብሰል፣ ተከድኖ ይብሰል የነ ደብተራው ነገር።
ከዛ በኋላ ነው እንግዲህ ወደ ውጭ ለመውጣት በፖርት ሱዳን ሀሳቡን ያሰቡት።
አዎ እንትን no፣ ከዛ በፊት ነበረ። አንድ ጊዜ ኢህአፓዎች ተበታትነው ነበረ። ቀደም ብለው የመጡ ጓዶች አሉ እዚህ ሀገር። አዎ፣ ከሜዳ ወጥተው ትግሉ ፈረንጅ እንትን አሜሪካን አይረዳንም፣ ምንም አይረዳንም፣ ማንም አይረዳንም እና ምን ብለን ነው የምንታገለው ብለው ወጥተው የመጡ ጓዶች ነበሩ። እነሱ የመጡ ጊዜ ትግሉ የሚፈርስ መስሎኝ ነበረ። ከዩጋንዳ ሴቶች ጋር እታገላለሁ ብዬ።
ለመቀጠል ነው ትግሉ እንደገና።
አዎ፣ ትግሉን ለመቀጠል ነው።
ከኡጋንዳ ሴቶች ጋር ሆነው ለማን ነው የሚታገሉት?
ለራሴ ትግል ያለበት ቦታ ላይ።
አታጋይ ድርጅት አጣው መሰለኝ አይደል? አሁን እንግዲህ ኢህአፓ እንደዚህ የሀሳብ ልዩነትና መለያየት ከተፈጠረ እዛ ሄጄ ልታገል ነው መሰለኝ።
አዎ አዎ፣
ለኡጋንዳ ማለት ነው።
ለኡጋንዳ ብቻ ላመቸው ነገር የሚመቸኝ ከሆነም ወደ ሀገር ትግል ያለበት ቦታ ላይ አቀናለሁ። እና እንደዛ ነበረ አስቤ የነበረው፣ ግን አይደለም። ከዛ ወደ ሱዳን ገባን። ሱዳን ውስጥ ቆየን እንግዲህ እስከምንመጣ ድረስ በየቦታው። እኔ ግን በዛው የምሄድበትን ሀገር ነበር የምፈልገው። ምንም ሀገር አልነበረም እዛን ጊዜ፣ ሁሉ ነገር ዝግ ነበር። ቢሄድ የሚያታግለኝ ሀገር አይደለም፣ ዝም ብሎ ለመቀመጥ ነው።
መቼ ስለ ልጆቹ ሰሙ? ልጆቹ ስላሉበት ሁኔታ ከማን ጋር ነበሩ ያንን ሁሉ ዓመታት ልጆቹ?
አባታቸውም አሉ፣ ወንድሞቼም አሉ።
እርስዎ ያሉበትን አያውቁም ልጆቹ።
አያውቁም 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 በፍጹም። ከዛ ሁሉ ነገር ትግሉ አልቆ እዚህ አሜሪካን ሀገር ከመጣሁ በኋላ ነው ያወቁት የት እንዳለሁ። አያውቁም። ሞታለች ነው የሚሉት። እንደው
እናጠቃላለን ገመዱን ቢያለኝ።
ደብረ ብርሃን ላይ ሙታ አገኘናት ብለው information አግኝተው በቃ ሞታለች ብለው ነው የሚያስቡት እነሱ።
Wow! ከዛ ለመጀመሪያ ጊዜ ሲያገኟቸው ምን ተፈጠረ? ቤተሰብ ውስጥ ማለት ግንኙነት ስትፈጥሩ እዚህ ከመጣ?
ምን አውቃለሁ በእነሱ አይታየኝ። እኔ እዚህ ነኝ።
በስልክ?
በስልክ ነው?
በስልክ ነው። ሰላም ሰላም ተባባል። ልጆቹ አድገዋል። ደርግ የገደላቸውም ሁለት ልጆች ገሏቸዋል።
በራሳቸው እንቅስቃሴ ውስጥ ነበሩ ወይስ?
ከዛ ትምህርት ቤት ነበሩ። እንግዲህ ትምህርት ቤት አንዷም ዘርፈሸዋል ትምህርት ቤት ነበረች። አንዷም ልዑል ወሰን ሰገድ ትምህርት ቤት እንትን መርካቶ ያለው እዛ ነበረች። እነሱ ሁለቱንም ገለዋቸዋል።
በርካታ መስዋዕትነት የተከፈለበት ትግል ነው። ብዙ ጀግኖች የወደቁበት ነው። እርስዎን አሁን እያናገርን እንኳ 11 ልጆችዎን ጥለው ትግል እስከመሄድ የደረሱበት ብዙ ዋጋ የተከፈለበት ትግል ነው። በዚህ መልኩ መጠናቀቁ እርስዎ ስሜት ላይ አሁን ላይ ሆነው በዚህ እድሜዎት ሆነው ሲያስቡት ምን ስሜት ፈጥሮብዎታል?
በጣም ይነደኛል፣ በጣም ይቆጨኛል። በጣም ይነደኛል፣ በጣም ይቆጨኛል። ግን ኃይል የእግዚአብሔር ነው። ከዛም በመለስ ደግሞ አሜሪካኖች እነሱ ናቸው ያጠፉን። ከሆን ነው በአራት በር በኩል እርዳታ ማስተባበሪያውን ለነሱ አዙሮላቸው ሸጠው መሳሪያ ገዙ አልኩ። ከዛ በኋላ ሰው መቅጠር አመጡ፣ ጉልበት አገኙ። ወያኔዎች ማለት ነው። ሙሉ ለሙሉ እኮ ሰው እንደ መስሪያ ቤት እኮ ሰው መቅጠር አመጡ። የእርዳታ ማስተባበሪያውን እህል እየሸጡ ሱዳን ውስጥ።
እዚህ ከመጡ በኋላ ያው የመጡት እንግዲህ በጓዶቹ ጉትጎታ ነው አይደለ?
አዎ ሂጂ ብለው ዝም ብለሽ እዚህ አትቅሪ። ደግሞ ስታዩም እኔ እንደው እልሁ ይዞኝ ምን አለ ብሞትም ምናምን እያልኩ ነው እንጂ ስታዩ ምንም የለንም እኛ እዛ። ማንም እኮ አይወደንም እኛ። ምክንያቱም ለኢትዮጵያ ነው የምንታገለው። ኤርትራውያኖች ኢትዮጵያን ሊገነጥሉ ነው የሚፈልጉት። ወያኔም እንደዚሁ ነው፣ ሊገዛ ነው የሚፈልገው። እኛ ከዛ ውጪ ነው። እኛ ህዝቡን እና ኢትዮጵያን ነው። ህዝቡ ነቅቶ ራሱን ችሎ ሰርቶ የራሱ ህይወት ኖሮት እንዲኖር ነው የምንፈልገው።
አሜሪካ ከመጡ በኋላስ ትግሉን? አይዞት አይዞት።
አቀጣጥያለሁ አቀጣጥያለሁ። ያው ልሽ እዛ ካናዳ ሄጄ ቅስቀሳ ሳረግ ነው ይሄ እዛ ጋር ብታይ ትግላችንን ለማጠናከር እንደገና ብዙ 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 እንትን አድርገናል፣ ብዙ ለፍተናል። ጀርመን ድረስ እየሄድን ጀርመን ማዕከላዊ ኮሚቴዎችንም አባላቶችንም ከዚህም ተሰባስበን ሄደን ጀርመን ሁሉ ብዙ ለፍተናል እኮ። አሁን ደግሞ ከመጣንም በኋላ ብዙ ለፍተናል።
እንደው ረጅም ዓመት የሚገርም የትግል ታሪክ ነው ያለውት። ያው በመግቢያችን ላይ አንስተናል፣ ግን በዋነኛነት ኢህአፓን ጨምሮ የተለያዩ ድርጅቶች ታጋዮች የበረሃ ስም የትግል ስም ነበራቸው። የእርስዎ ስም ማን ነበር? የትግል ስም?
አሰለፈች። 11 ልጅ አሰልፋ የገባቸው ራሱ ማዕከላዊ ኮሚቴዎች ናቸው ያወጡት አዲስ አበባ። 11 ልጆች አሰልፋ ገባች በሚል መልክ ነው አሰለፈች ነው ያለኝ። የድርጅቱ የሰጠኝ ስም አሰለፈች ነው።
እንደው የሴቶችንም ጉዳይ ትንሽ እንሂድበትና እንዴት አይነት ታጋዮች ነበሩ? ቅድም ስለ ዳሮ ነጋሽ አንስተናል። ሌሎችንም እስኪ የሚያስታውሷቸው ካሉ የዘመኑ ሴቶች ምን ይመስሉ ነበር ከትግል አንጻር የሚለውን።
በጣም ቆራጦች፣ በጣም አገራችን ለምልማ ህዝቡ እንደፈለገው ሆኖ በልቶ ጠግቦ ሊያድር የሚችሉ ምኞት ያላቸው፣ ለህይወታቸው ትንሽ የማይሳሱ ሴቶች ከኛ ጋራ ብዙ ሴቶች ተሰውተውብናል። ብዙ ሴቶች፣ ወንዶቹም እንደዛው ቆራጦች ለነፍሳቸው ትንሽ ትንሽ እንኳን ጥይት ይመታኛል እንዲህ ሆናለሁ የማይሉ የነበሩት እኔ ብቻ ነኝ ትልቅ እዛ ውስጥ። ሁሉም ከ18 እስከ 20 ግፋ ቢል ትልቅ ቢሆን እስከ 20 ድረስ አመት ያለው ነው ያለው። እኔ ብቻ ነኝ ትልቅ።
በእድሜ በጣም ልጆች ነበሩ።
አዎ፣ በእድሜ ያ ሁሉ ወጣት ነው ለትግል ተነሳስቶ ለኢትዮጵያ ሕዝብ ነፃነት፣ መብት፣ እኩልነት ነው ኢህአፓ የታገለው። ሌላ ምንም ለራሱ ብሎ አይደለም። የስንት የሀብታም ልጆች ናቸው በመኪና እንጀራ እየሄደላቸው እኮ ነው ሲማሩ የነበሩት። ጠዋት በመኪና ተወስደው ማታ በመኪና የሚመለሱ ልጆች ናቸው እኮ ሲማሩ የነበሩት። እነዚህ ሁሉ ናቸው እኮ በረሃ የረገፉት።
እስኪ ደግሞ መለስ እንበልና አብዮት አደባባይ የመጨረሻውን ሰልፍ እሱን ያስታውሱታል?
እንግዲህ ሜዴ ደግሞ የተቃውሞ ሰልፍ ሊያደርጉ ጥያቄ ተነስቶ ደርግ ነበር አይደል የነበረው። ወደዛ ለመሰለፍ ሲደረሱ ከባድ መሳሪያ ያወርድ ጀመር ደርግ። ከባድ መሳሪያ ሲያወርድ ሰልፉም ተበታተነ፣ የወጣውም ሁሉ እንዳለ ቀረ። ማታ ወደ ማታ ጊዜ ተደረገ። ደግሞ እንደ ነገ ሜዴ ሊሆን እንደ ዛሬ ማታ ነገ ተደርጎ ነበረ ሰላማዊ ሰልፍ። ያም አልተሳካም። በሞት በሞት ነው የተለያየ ነው። ያንን ያ ሜዴ የቀኑም እንደዛው የነበረው።
March 8 ኡ ከሱ በፊት ነበር።
March 8 ኡ ከሱ በፊት ነው። እንትን March 8 መጨረሻ የተደረገው አዎ፣ እሱ ከእንትኑ መጀመሪያ ነው።
አዎ፣ የሴቶች ቀን።
ሄደን ከመጣን በኋላ ነው።
ከራሻ ከተመለሰ።
ከራሻ ከተመለስን በኋላ ነው ያደረግነው እሱን March 8 ን። እና 3 ቀን ሙሉ ነው ያደረግነው። ሁሉን ነገር አምጥተናል። ከጫማ ፋብሪካ ጫማ የሚሰሩት ሰዎች እስከነ መኪናቸው፣ ቡና ማበጠሪያ እስከነ ቡናቸው፣ ከድር ኤባ እግዚአብሔር ይስጠው፣ ሙቶም ከሆነ ነፍሱን ይማረው።
አዎ፣ ሞተዋል።
በዛን ሰዓት አዎ ከድር ኤባ በሙሉ እንትኖች ሁሉ ተባብረውናል። ሰራተኞች፣ የፋብሪካ ሰራተኞች በሙሉ ተባብረውናል። 3 ቀን ሙሉ ነው ያደረግነው። 3 ቀን ሙሉ ነው ቅስቀሳ የተካሄደው። ደርግ እንትን ከለከለ፣ ጠባቂ ሰጠን ብለን ብናመለክት ከለከለን ደርግ፣ የደርግ መንግስት። እኛ ግን Peace Corps ቀጠርን። Peace Corps ኦች ነበሩ፣ የእነሱ ወታደሮች ነበሩና እነሱን ቀጠርናቸው ለ3 ቀን ህዝቡ ስለረዳን ማለት ነው። እነሱን ቀጥረን 3 ቀን ሙሉ ሜዳው ላይ ዝግጅቱ ነበረ። ሴት አርግዛ አሰሪዋን ፈቃድ ስጠኝ እባክህን አሞኛል ስትለው አሰሪው ምን እንደሚመልስ ሁሉ እዚህ ጋር እንትን አድርገን ነበረ። ህፃናቶችን ደግሞ ቡና ሲያበጥሩ አምጥተን ህፃናት ወደ ትምህርት ቤት እንጂ እንዴት ወደ ቡና ማበጠሪያ የሚል እንትን አድርገን ነበር። እሱ ሁሉ ነበረኝ። እዚህ አሁን እኔ ብሞት አውጥተው ውጭ ነው የሚጥሉት ብዬ ሰው እንዲወስደው አደረኩኝ። ልጆቼ እንዲወስዱት አደረኩ። ልጆቼ ስልሽ የሜዳ ልጆች።
ከስጋ ልጆች ውስጥ ጋር እንዴት ነው ይደዋወላሉ? በአካል ተገናኝተው ያውቃሉ?
አሁን በ42 ነው በ40 ዓመቴ ኢትዮጵያ ለአንድ ቀን ለአንድ ወር ሄጄ ነበረ። አላሳደገችንም ብለው አልመጡም። የመጡ የቀሩ አሉ ተቆጥተው።
እሱን ሲያስቡ ቅድም ታቦር እንደጠየቀው አሁን በተለይ ደግሞ ሀገራችን ካለችበት ነገር ጋር፣ አሁን ካለው ነገር ጋር የትግሉ መክሸፍ ብቻ ሳይሆን ደግሞ እንደው ኢህአፓም ባይሆን ሌሎችም ከዛ በኋላ የተነሱትም እንደው የኢትዮጵያን ታሪክ መቀየር ያልቻሉበት እና ተመሳሳይ ነገር ውስጥ የምንዳከርበትን ነገር ሲያዩ ምን ይሰማዎታል? አሁን ያለችውንስ ኢትዮጵያ እንዴት ያዩዋታል?
አዎ፣ አሁን ያለችው ኢትዮጵያ በጣም በምታሳዝን ሁኔታ ነው ያለችው። የኢትዮጵያ ሕዝብም በጣም በሚያሳዝን ሁኔታ ነው ያለው። እንደ አሻንጉሊት እየተባበለ ነው ያለው። ነገ አንድ ነገር ተነገ ወዲያ አንድ ነገር እየተነገረው ነው ያለው። ረግቶ አልተቀመጠም። ኢትዮጵያ አረግርጋ ነው ያለችው። በገጠር እነዚህ ሽምቅ ተዋጊዎቹ ናቸው ያሉት። ሽምቅ ተዋጊዎቹ መንግስቱ የመንግስት የሆነው ቆራጥ መንግስት ስላልሆነ በፍጹም በህዝቡም ላይ በማንኛዎቹም ላይ ችግር ፈጥሮ ነው ያለው። ያን ችግር እንዲመጣባቸው የታዘዘ ይመስላል ለኢትዮጵያ። እኔ የምለው እንደዛ ነው። ምናልባት በእግዚአብሔር እንደዚህ አይነት ችግር እንዲመጣባቸው አውቆ አላዋቂ ጆሮው እየሰማ የደነቆረ እንዲህ አይነት ነገር እንዲመጣባቸው ታዞባቸው ነው ወይ የሚል ጥያቄ ነው ያለኝ ከእግዚአብሔር ጋር። ይሄ ነው በጣም የሚያሳዝነኝ ሁኔታ ነው በኢትዮጵያ ውስጥ ያለው፣ በጣም የሚያሳዝነኝ ነገር ነው። የበላ ይብላ፣ ጾሙን የዋለ ጾሙን ይደር፣ እንዲህ የሚል ፍርድ ነው። የበላ ይብላ፣ ጾሙን የዋለ ጾሙን ይደር የሚል ፍርድ ነው ያለው።
እማማ አሰለፈች አሁን ስንት ገቡ እድሜ?
90 93 ወር ምናምን ጨምሬያለሁ።
90 ከ3 ወር ጥሩ ነው ያሉት።
እንደዚህ ይላል ሰው ሁሉ።
አዎ በጣም እንዴ ማስታወስ ችሎታው
በጣም ጥሩ ነው ያሉት። በጣም ጥንካሬዎት ምናልባት በልጅነቶት እንደ ልብ መታገልዎት ሳይረዳዎት
በጣም።
በጣም ሯጭ ነበርኩኝ።
አልቀረም።
ቢራቢሮ ነው የሚሉኝ። እንደው
አሁን ጊዜዎትን ምን እያደረጉ ያሳልፋሉ?
ጊዜ መጽሐፍ አነባለሁ።
ምን አይነት መጽሐፍ ያስደስቶታል?
ሁሉም ነገር መጽሐፍ ቅዱስ አለኝ፣ አነባለሁ። ይሄ አለኝ።
አሁን እዚህ ጋር የፊት አውራሪ ተክለ ሐዋርያት ተክለ ማርያምን አያለሁኝ።
እዚህ ጋር መጽሐፍ ቅዱስ አለ።
ኧረ ብዙ መጽሐፍ ነበረኝ።
አዎ ትንቢተ ሼህ ሁሴን
እዚህ ጋር ሼህ ሁሴን ጅብሪል አለ።
በቀይ ሽብር የሞት ጥላ ስር።
የሞት ጥላ ስር
እቺ አሁን በጣም የምትነበብ ናት። እቺ ብታነቧት እናንተ፣
ያኛው
ደስ ይለናል በጣም ያውሱንና።
አዎ ውሰዷት፣ ውሰዱና አንቧት።
እሺ እሺ እሺ።
በጣም አሁን እኔ የምላችሁን ትግል ሁሉ እዚህ ውስጥ ታገኛላችሁ። የሴቶች ትግል ምን አይነት እንደሆነ
በአጋጣሚ እንግዲህ ጠረጴዛቸው ላይ ያገኘናቸው ናቸው።
ብቻ ናቸው። በጣም ብዙ መጽሐፎች አሉ። እንግዲህ ለአድማጮች የኢትዮጵያ ሕዝብ ታሪክ
ኢትዮጵያ ሕዝብ ታሪክ
እዛም አለኝ፣ እዛ ጋም አለኝ፣ እዛ ውስጥም አለኝ አሉ መጽሐፍ
በጣም ደስ ይላል።
አነባለሁ።
እንግዲህ የማንበብ ባህላችን ራሱ ብዙ ጥያቄ ውስጥ የወደቀ ነው። በዚህ ጊዜ ብዙ ወጣቶች እንደናንተ ዘመን አያነቡም በሚል እንደው ትችት ይቀርብባቸዋል። እርስዎ በዚህ እድሜው 90 ዓመትም አልፎት እያነበቡ ነው ያሉት። እንደው ለወጣቶች ከማንበብም ጋር ከሀገራዊ ሌሎች ጉዳዮችም ጋር በአጠቃላይ የሚያስተላልፉት መልእክት?
እኔ ለወጣቶቹ የማስተላልፈው መልእክት አዝናለሁ በዚህ ጊዜ መፈጠራቸው፣ በእንዲህ አይነት ጊዜ በመፈጠራቸው ለወጣቶቹ በጣም ለተተኪ ትውልድ ያሉት በጣም አዝናለሁ። አዝኜ የማደርገው ነገር የለም፣ እግዚአብሔር ይርዳቸው። ግን በጣም ጠንካራ ቢሆኑ፣ አንድ ልብ ቢኖራቸው፣ ያ ልብ የጉብዝና ልብ፣ ያ ልብ አደርገዋለሁ፣ እችላለሁ፣ አደርገዋለሁ የሚል በጭንቅላታቸው ውስጥ በልባቸው በጥንካሬያቸው ውስጥ ሰራዋለሁ ብለው ከተነሱ ይሰሩታል፣ ያደርጉታል፣ ይቻላል። የማይሰራበት ምንም መንገድ የለም። እና ይሄ እንዲሁ ዝም ብሎ አላግባብ የሚውል ወጣት ሁሉ ማንም የነገረውን ይዞ ከሚታለል በጊዜው ሁኔታ ባየው እኛው ባየነው ነው የተነሳ ነው። የነገረን የለም፣ ያለፈ ታሪክ የነገረን እንደውም አሁን ያለፈ ታሪክ እያወሩ ይነግዱበታል። ያለፈ ታሪክ የነገረን የለም፣ ግን ባየነው በወቅቱ ነው የተነሳ ነው። አሁንም እነሱ በሚያዩት ምቾትም ከሆነ ምቾቱን፣ መጉላላትም ከሆነ መጉላላቱን፣ የሀገራቸውን ሁኔታ አገርን የሚገነባ ወጣት ነው። አገርን አፍርሶ ሊሰራት የሚችል ወጣት ነው። እነዚህ ወጣቶች ልቦናቸውን ወደ ሀገራቸው መልሰው ምንም ከአልባሌና ከመጥፎ ነገር በጥሩ ስም ቢሞቱ እንደ ቀድሞ አባቶቻችን እንደ ቀድሞ አያቶቻችን በጥሩ ስም ቢያልቁ እወዳለሁ። ይህን አደራ መላቸው ለወጣቶቹ ትውልዶች። ልቦና ደግሞ እግዚአብሔር ልቦና ይስጣቸው። ከማንም ከመተባበል ለገንዘብ አይሸነፉ። ገንዘብ ዋጋ የለውም። የሰው ልጅ ሰው ነው። ሰው ገንዘብ ይገኛል ምን ጊዜ።
እሺ፣ በጣም ነው የምናመሰግነው ማማ። በእኔ በኩል የመጨረሻ ጥያቄን ልጠይቅና ታቦር ደግሞ ካላት ታስከትላለህ። ስለ እናንተ ዘመን የሚባሉ የተለያዩ ነገሮች አሉ። ያ ትውልድ ነው ኢትዮጵያን ለዚህ የዳረጋት፣ በጣም ብዙ ክስ ይቀርብባችኋል እና ምን ይሰማዎታል? ምንስ ምላሽ አለዎት?
ያ ትውልድ ነው ለዚህ ጉዳይ ያደረጋት የሚሉት እነሱ ናቸው። ለዚህ ጉዳይ የዳረጓት እነሱ ናቸው። ከደርግ ጋር በመጣበቅ
አሁን ላይ ኧረ ወጣቱም ሆኖ ያ ትውልድ ማለት የእናንተን ዘመን ማለት ነው።
ያኔ ነዋ። አዎ
በፖለቲካ ድርጅት ኢህአፓን ብቻ ሳይሆን በዘመኑ የነበራችሁትን ኢህአፓንም መኢሶንም ደርግንም እንደዚህ አጠቃላይ ያን ትውልድ ለኢትዮጵያ ውድቀት እነሱ ናቸው ተጠያቂ።
አዎ፣ ለኢትዮጵያ ንቃትና እድገት ነው የምንጠየቀው። ለኢትዮጵያ ንቃትና እድገት ነው የምንጠየቀው እንጂ ለውድቀቷማ እነሱ ይጠየቁ። አሁን ያለችበትና እኛ የተነሳንበትን ጊዜ አስተያዩት። ለውድቀቱ እነሱ ይጠየቁ።
ሁሉም በየዘመኑ ይጠየቅ ነው። እሺ።
አይ ራሱ ዘመኑ እኮ ይመሰክራል። ዘመኑ ራሱ ይመሰክራል። ንቃት፣ እድገት፣ ለሀገር ብልጽግና ምኞት የነበረው ሰዓትና አሁን ሌብነት፣ ስርቆሽ፣ ማታለል፣ መሸጥ፣ መለወጥ ያለበት ስርዓት የትኛው ነው ሀቀኛ ብሎ አይምሮ ያለው ሰው ማስተንተን ይችላል። ማታለል።
እማማ አሰለፈች ወይም ጓድ፣ በድሮ አጠራር ጓድ አሰለፈች፣ በጣም ደስ የሚል ታሪክና ልምድ ነው የሰማነው። በእኔ በኩል ረጅም እድሜ ከጤና ጋር እመኛለሁ። ኢትዮጵያን የተሻለች ለማድረግ ከወጣትነት ጊዜው ጀምሮ ስለከፈሉት መስዋዕትነት፣ ውጣ ውረድ ከልብ ከልብ እናመሰግናለን። የነበረን ቆይታ እጅግ አስደሳች ነው። እንዲህ አይነት እድሉ የለንም ብዙ ጊዜ ኢትዮጵያውያን በትክክል ታሪኩን ከተጋሩ ሰዎች ስለነበረው ሁኔታ ምን ይመስላል ብሎ የመጠየቅ ኃላፊነት አለበት የትውልድ ብዬ አስባለሁ። እርስዎም ፈቃደኛ ሆነው የሚያውቁትን ልምዶትን፣ የትግል ታሪኮትን ስላጋሩን እኛም እድለኞች ነን። በእኔ በኩል ከልብ ከልብ አመሰግናለሁ።
እግዚአብሔር ይስጥልኝ። እናንተ እደጉልኝ ልጆቼ፣ ድምፃችሁ የሚሰማ ግርማችሁ የሚከበር ይሁንልኝ።
አሜን። በጣም አሜን።
በጣም አመሰግናለሁ። እኔም እናንተን አስባችሁ መጥታችሁ ጊዜያችሁን አጥፍታችሁ እዚህ ከኔ ጋር በመቆየታችሁ፣ ደግሞ ይሄ ታሪክም ሌላም ጊዜ ቢኖር ቢጨመርበትም ሀገር ለሀገር ጥሩ ነው።
አዎ፣ አይ ይሄ ብቻ በዚህ ብቻ አይበቃንም። ሌላ ጊዜ የምንመለስና ሌሎች ያላነሳናቸው በርካታ ጉዳዮች አሉ፣ እንጨዋወታለን። ለዛሬው ግን እጅግ በጣም እናመሰግናለን።
እሺ፣ እግዚአብሔር ይስጥልኝ፣ ክብር ይስጥልኝ ልጆቼ፣ ድምፃችሁ ይሰማ፣ ኑሩልኝ፣ ለምልሙልኝ።
አሜን አሜን አሜን
እግዚአብሔር ቸርነቱ የማያልቅበት አምላክ ጤናችሁን ይጠብቅልኝ።
አሜን
ስትወጡ ስትገቡ ድጋፍ ይሁናችሁ።
አሜን
ከእግዚአብሔር ጋር ነው ከእንግዲህ ወዲህ ያለው እንትን።
አሜን።